ቅዱሳን እገዛቸውን ለማግኘት ብቻ እንጠይቃቸዋለን ነው። አሁን ጸሎት የሚለው ቃልን ስለምንጠቀም ነው እንጂ ሀሳቡ በቃ የመጠየቅ ነገር ነው። እመቤታችንን፣ ቅዱሳንን፣ መላእክቱን የመጠየቅ ጉዳይ ነው። እንደምንጸልይ ትልቁ ማሳያ እንግዲህ የዘወትር ጸሎት ብላ ለምሳሌ ቤተክርስቲያን ሰጥታናለች አይደል? ሰዎች ሁሉ የሚጸልዩበት ማለት ነው ሁሌ። እና የዘወትር ጸሎት ተብሎ ሲጸለይ ጸሎቱን እንግዲህ ያው ሁላችሁም ታውቁት የለ፣ ሁላችሁም የምትጸልዩበት አይደል? እንግዲህ ስትጸልዩበት እንዴት ነው የምትጸልዩት? ቀጥታ ወደ እግዚአብሔር አይደለም የምትጸልዩት? ጠቅላላ ቀጥታ ወደ እግዚአብሔር የሚጸለይ ጸሎት ነው። ቀጥታ ወደ እግዚአብሔር የሚጸለይ ጠቅላላ ማለት ይቻላል። Then ውዳሴ ማርያም ላይ ስትገቡ፣ ከዘወትር ጸሎት ቀጥሎ ውዳሴ ማርያም ላይ ስትገቡ እመቤታችን ትነሳለች፣ ቅድስት ሆይ ለምኚልን ነው የምንለው። የሆነ የሆነ ነገሮች እናነሳለን። ለምሳሌ እሺ ምንድነው ውዳሴ ማርያም ብላችሁ የሰኞ ልክ ስትገቡ ምንድነው ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታ ይመልሰው ዘንድ ወደደ፣ ቅድስት ሆይ ለምኚልን እያልን እንጸልያለን አይደል? ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታ ይመልሰው ዘንድ ወደደ ነው የምንለው ራሱ። ከድንግል ያለ ወንድ ዘር በሥጋ ተወልዶ አዳነን፣ ከይሲ ዲያብሎስ ያሳታት ሔዋንን እግዚአብሔር ምጽሽና ጻርሽን አበዛዋለሁ ብሎ ፈረደባት። ሰውን ወደደና ነፃ አደረጋት። አሁን ይህ ምንድን ነው? ስለ ጌታ ማዳን ነው የሚወራው። Then ቅድስት ሆይ ለምኚልን እንላለን መሀል መሀል ላይ ማለት ነው።
ስለኛ ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌቴሴማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ እየተመላለሰ ተኝታችኋል እንዴ ይላቸዋል። ስለዚህ ፍቅራችንን የምንገልጠው እርስ በርስ የምንተጋገዘው አንዱ ስለሌላው ሲጸልይ ጭምር ነው። አንዱ መገለጫ እሱ ነው። ስለዚህ እንጸልያለን። ቅድም አሁን ስናደርግ የነበረው ሲጀመር ወንድማችን አሊ ሲያደርግ የነበረው ራሳቸውን ለማጥፋት ሰይጣን የሚፈታተናቸውን ሰዎች እግዚአብሔር ሆይ አግዛቸው፣ እርዳቸው፣ ልጇ የታሰረችባትን እህት እባክህ ብለን አሁን ይሄንን ጸልየናል። ስለዚህ መማለድ አንድ የፍቅር መገለጫ ነው። እኔ ስላንተ ጸልያለሁ፣ እግዚአብሔር ሆይ አበርታው፣ እግዚአብሔር ሆይ ደግፈው ብዬ ጸልያለሁ። ፍቅር የምገልጥበት ነው። ሌላው አንተ ደክመህ መጸለይ አቅቶ ሊሆን ይችላል።
እግዚአብሔር ወይ ማረን አማኑኤል።
የማንጠራበት ምን ምክንያት አለ? እንደውም መጽሐፍ ቅዱስ በግልጽ መዳን ይወርሱ ዘንድ ላላቸው ለማገዝ የሚላኩ መናፍስት ናቸው ብሎ በተናገረበት ሁኔታ ዕብራውያን ምዕራፍ 1 ላይ ሁሉም መዳን ይወርሱ ዘንድ ላላቸው ለእነርሱ ለማገዝ የሚላኩ መናፍስት አይደሉምን ብሎ እንደተናገረ፣ የሚላኩ አይደሉምን ብሎ እንደተናገረ፣ መላእክትን ሰው ለማገዝ ለመርዳት የሚላኩ ከሆነ እና በዛ ደረጃ መላእክቶቻቸው እስኪባል እንኳን በዛ ደረጃ ቅርቦቻችን ከሆኑ አግዙን ማለት ምንም ችግር የለም። መልአክ አይደለም። አሁን ቅዱስ ሚካኤል እልክሃለሁ ወደ እንትን፣ ቅዱስ ገብርኤል ወደ እንትን እልክሃለሁ ምናምን እንደዛ ማድረግ አትችልም። Of course እነዚህ መላእክት ታላላቅ መላእክት ናቸው። ግን በጣም ቅርቦቻችን ስለሆኑ መልአኩ ቅዱስ ሚካኤልን በጌታ ኢየሱስ መንገድ እንዲሄድ እርዳኝ፣ okay፣ አንተ የእግዚአብሔር መላእክት በእግዚአብሔር ፈቃድ ጠብቆት አይለይም ማለት ይቻላል ይቻላል። ከዛን እግዚአብሔር ደግሞ እንደ ፈቃዱ መልአኩን ይሰድልሃል፣ መልአኩን ይልክልሃል። ይሄ በቤተክርስቲያን ታሪክ ውስጥ አለ። ይኸው እንግዲህ በግልጽ ቅዳሴዎቻችን ላይ ሳይቀር እንዲህ ተብሎ ስለተቀመጠ ማለት ነው። ከዛ ውጪ ግን መላእክት ቀጥታ አሁን ዘካርያስ ላይም እንዳለው ምዕራፍ 1 ላይ ሲጸልዩ አይተናል። Okay፣ እስከ መቼ እያሉ መልአክ ስለ ሰዎች ሲጸልይ አይተናል። እና ይህ ጤናማ ነገር ነው እና የጴንጤዎቹ ነው ስህተት።
ለእነሱ መስገድ
ሌላው ግን አያይዤ እዚሁ ላይ ግን ማለት የምፈልገው ለእነሱ ከተዘመረ የሚለው፣ አዎ፣ ቅድም እንትን የተባለው አሁን አስታወስኩት። ለእነሱ ከተዘመረ፣ ለእነርሱ ከተሰገደ ለመላእክት ታዲያ ከእግዚአብሔር ውጭ ምን ሊደረግ ታዲያ ተፈለገ የሚል ነገር ይነሳል። አንዳንድ ሰዎች ይጠይቃሉ እንደዚህ፣ እንዴ ይመለኩ ቢባል ከዚህ በኋላስ ምን ታዲያ ምን አለ? ምን የቀረ ነገር አለ? ይሰገድላቸዋል፣ ይዘመርላቸዋል፣ ወደ እነርሱ ይጸልያል። ሰው ታዲያ ምን የሚል ነገር ይነሳል። ወደ እነርሱ ይጸልያል ማለት በነገራችን ላይ ወደ እግዚአብሔር እንደምንጸልየው አይደለም የምንጸልየው። ያው ቃላቱ ሁለቱም ጸሎት ጸሎት ስለሚል ነው እንጂ፣ ሁለቱንም ጸሎት ጸሎት ስለምንል እንጂ ጸሎት ወደ እግዚአብሔር ብቻ ነው የሚቀርበው። ይሄ ወደ መላእክት፣ ወደ ቅድስት ድንግልና ወደ ሌሎች ቅዱሳን የሚጸለየው ጸሎት እንደው እንደ ጥየቃና እንደ ልመና ያለ ነው። ልክ እኔ እናንተን አሁን እዚህ ጋር እንደምጠይቃችሁ ያለ ጸልዩልኝ እንደምላችሁ ልክ ከዚያ የተለየ ነገር የለውም። በቃ እመቤታችንም ጸልይልኝ ነው የምላት፣ መላእክትንም ልክ እንደዛ። Okay፣ የተለየ ነገር የለውም። ወደ እግዚአብሔር ሲሆን ግን ጸሎት ይለያል። አምልኮያዊ የሆነ ጸሎት ነው። Okay፣ አምልኮያዊ የሆነ ጸሎት ነው። ስለዛ ጸሎትን ሁሉ የሚሰማው እግዚአብሔር ነው። ስለዛ ቅድስት ድንግልንም ሆነ መላእክትን ጸልዩልን ብንል ልክ እኔ እናንተን ጸልዩልኝ እንደምላችሁ ነው። አለቀ። እኔ እናንተን ጸልዩልኝ እንደምላችሁ ነው። በጥንት ቤተክርስቲያን አባቶች ዘንድ ለምሳሌ አንዴ ቆይ፣ የቅዱስ ቄርሎስ የኢየሩሳሌሙ ለምሳሌ ይህ መጽሐፍ ማለት ነው። የታለ ቅዱስ ቄርሎስ? የታለ የመጽሐፍ ቅዱስ? ማነው የመጽሐፍ?
አንዴ አንዴ አንዴ።
አኬ።
ወይ አንዴ ቆይ፣ መጽሐፍ ላውጣ ብዬ ነው። ወይ እሺ ቀጥል፣ ግን ልታወራ ከሆነ።
አይ፣ የጸሎቱ ኃይል ግን ይለያያል አይደል? አሁን እኔ ለምሳሌ አንድ ሰው ጸልይልኝ ብሎኝና በቤታችን ሲሆን የጸሎቱ ድል የማድረግ ኃይሉ ይለያያል።
ትክክል ትክክል። ልሄድበት ነው። ትክክል ነው። ትክክል ነው። ልሄድበታለሁ። እንደዚህ አይነት ቀልድ አይመቸኝም። መጽሐፌን የወሰደው ማን ነው ትላለህ? እሺ አንዴ እስኪ።
እሱ ብቻ ሳይሆን አኪ ደግሞ ፕሮቴስታንቶች በብዛት በመላእክት የቤተ ክርስቲያን አንድ አካል ነን ብለው አያምኑም እና ከእሱም አንጻር ብትናገረው መልካም ነው። ምድር ላይ ብቻ ነች ቤተክርስቲያን፣ ምድር ላይ ብቻ ነች ያለችው፣ ሰማይ ላይ ያለ ቤተክርስቲያን የሚባል ነገር የለም የሚል ሀሳብ ስላላቸው አንድ አካልነት አንጻር
አካል አይደለም።
አዎ፣ እሺ፣ እሱ ላይ እሄድበታለሁ። እሺ፣ ከዚህ ቀደም አሁን በሰፊው ትምህርት ተሰጥቶበት ስለነበር ነው። እሺ፣ እሄድበታለሁ። ቀለል አድርገን ልናልፈው ነበር። እሺ፣ እስከዛ ዕብራውያን 12 እንግለጠውና ያለንበትን ስፍራ ማሳየት እንችላለን። ዕብራውያን 12 እንግለጠውና ታነብልናለህ ከቁጥር 1 ጀምሮ። ማን ነው ወይ ከቁጥር
ላውጣው አኪ።
እሺ፣ ታወጡት። አዎ፣ አውጣው። ቆይ አንዴ።
ዕብራውያን ስንት ነው ያለው?
12።
ያዴ እስከዛ ድረስ እንኳን ደህና መጣ።
ዕብራውያን ስንት?
እንኳን ደህና ቆያችሁ። እንዴት ናችሁ?
ዕብራውያን ስንት ዮኒ?
12።
እሺ።
አብርሽ ሰላም በለን። ቢኒ።
ዮ እንዴት ናችሁ? ሰላም ነው።
እንዴት ነው አብርሽ?
ያው አላቋርጥ ብዬ ነው።
እሺ።
እኔም እንደዛው ዮዮዬ ሰላም ነው። ሁላችሁም ሰላም ብያለሁ። አኬዋ ቃል ብታሰማልኝ ጆ አንትሽ ማይ ሁላችሁ ሰላም ብያለሁ። ሁላችሁ
በደንብ ሰላም እንለዋለን።
እሺ ቢኒ ሰላም ብለናል።
እንዲህ አገኙት በጌታ ስም ቀልድ።
ወንድማችን።
አሀ አብርሾ እንዴት አለ? እንዴ ሰላም ነው ወይ?
እግዚአብሔር ይመስገን።
አለሁልህ ይመስገን አምላክ።
ትምህርት እንዳላቋርጥ ብዬ ነው። ያው ጥያቄ ስላለኝ እጠይቃለሁ። ጥያቄ ስላለኝ እጠይቃለሁ።
እሺ። ቆይ አንዴ ይቅርታ ልግለጥ።
እስከዛ አውሩ ወይስ ምንድን ነው? ዮኒ አውራ እስከዛ ዝም ካሉ ሁሉ።
እሺ፣ አይ እያወጣ ነው ብዬ ነው።
ሮሚ የፖሰተችው ቪዲዮ አለ። ሁላችሁም repost copy link አድርጉላት። እሺ፣ ይሄ አሁን የእነንትናን ቪዲዮ በፊት ስለ ጥምቀት ክደው ዝም ብሎ ውሃ ነው አያድንም ያሉትንና አሁን ደግሞ የመምህር ፖልን አንድ ላይ አድርጋ ፖስታዋለች እና repost copy link share አድርጉት።
እስከ ዛሬ ጥምቀት ውሃ ብቻ ነው ጸጋ አይሰጥም ምናምን ሲሉ የነበረው ማታ ጳውሎስ ገብቶ ጥምቀት ውሃ ብቻ አይደለም።
እና ደግሞ ኪዩን follow አድርጓት በልልን፣ ፈልገው ነው follower ኡ። ኪዩን follow አድርጎት።
ከእኔ ጎን ያለችው ኪዩን follow አድርጉት ፈልጌው ነው እያለች ነው።
ፈልገው ነው፣ ባካችሁ ተባበሯት፣ follow አድርጓት። በዝማሬ ታገለግለናለች ብዙ ጊዜ።
እሺ አኬ እስኪመለስ የሆነ የሆነ ነገር ልበላ እኔ ታዲያ አይደል እንዴ ሆኔ?
እሺ አብርሽ፣ ሮሜዮ ሮም ገብታለች። እሷ ውስጥ እየገባችሁ repost ምናምን አድርጉላት፣ follow አድርጓት።
ሮም ሲባል ደግሞ ሰዎች የሮም ካቶሊክ ምናምን ነገር እንዳይመስላችሁ እሺ። ሮም ብቻ ነው ስሙ።
እሺ ዮኒ፣ ምን አለ መሰለ እዚህ ላይ አሁን ብዙ ጊዜ ያው የእነሱን ትምህርት የውጭው አባቶች ምናምን እየተባለ ይሄን እንደ እውቀት እና አኬ ሊያውቁት ይችላሉ። አብዛኛው ሰው ግን ምንም አውቆ አይደለም ወደ ፕሮቴስታንት ወደ ሌላ ቤተ እምነትም እየሄደ ያለው ማለት ነው። ይሄንኛው የሚጠቅመው ለትልቅ መምህራኖች ምናምን ነው። እንዲህ አሁን የቀደሙ አባቶች ምን ያምናሉ የሚለውን የውጭ መጽሐፎችን እንትን እያሉ አሁን አብዛኛው እየሄደብን ያለው ሰው በምንድን ነው? የፕሮቴስታንትን ዘፈንን በለው መዝሙር እሱን በመስማት ነው እየሄዱ ያሉት አብዛኞቹ ማለት ነው። እሱ ላይ በጣም ትልቅ ስራ ሊሰራ ይገባል። በጣም ማለት ነው። ለምን ከ180% የሚሆነው ሰው እየሄደ ዘፈኑን እየሰማ የሆነ ውስዋስ ውስጥ እየገባ ትንሽ የሙዚቃ መሳሪያ አጠቃቀማቸው ወደ ዓለም ምናምን ስለሚወስድ ያ ነገር እየሳባቸው እሱን በመስማት ከዛ በዛ ደግሞ ምንድነው መንፈሱ ይቆጣጠራቸዋል። መንፈሱ ይቆጣጠራቸውና ለምን ቸርቻቸው ደግሞ ሄጃ ላይም የሚል ነገር ውስጣቸው ያሳድራል ማለት ነው። ለምን ለሱ ተመቻችቷል already ማለት ነው። ለሱ ስለተመቻቹለት በቃ እንደፈለገ ይዘውራቸዋል፣ እንደፈለገ አድርጎ ይወስዳቸዋል ማለት ነው። እዚህ ላይ በጣም ሊሰራበት ይገባል። አኬም በእርግጥ ቪዲዮ ሰርቷል፣ አንድ ሁለት ቪዲዮ ሰርቶበታል። እኔም አንድ ቪዲዮ ሰርቼ ነበረ። ያው ብዙ ሰዎች ተንጫጭተውብኛል። ግን ምንድን ነው በደንብ ሊሰራበት ይገባል። እሱ ላይ በደንብ ሊሰራበት ይገባል። ንጽጽሩም እንዳለ ሆኖ ማለት ነው። ንጽጽሩ እግዚአብሔር ይመስገን በጣም አሪፍ እየሄደ ነው፣ ጥሩ ነው። ምን እንደነበሩ ምን ላይ እንዳሉ አሁን መጽሐፍ ቅዱስን already ሙሉ ለሙሉ በሚባል ደረጃ ፕሮቴስታንቶች ጥለውታል። አሁን ወደ ምንድን ነው ያሉት? ያው ወደ ገድላት ድርሳናት ነው። እሱንም ደግሞ እውነት በደንብ የኛ ልጆች ደግሞ እየገለጡ መልስ ሲሰጡበት እሱንም ይጥሉትና ባዶ እጃቸውን ይቀራሉ። ከዛ በምን ደግሞ እንደሚመጡ አናቅም። ያው ሴጣን መቼስ እንግዲህ እቺ ምድር እስክታልፍ ድረስ አውሬው ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርደዋል አይደል የሚለው ራእይ 13 ላይ በታላቅ ቁጣ ወደ እናንተ ወርደዋልና ተጠንቀቁ ነው ያለውና ያው መጨረሻው ጊዜ ላይ ስላለ ጥቂት ጊዜ እንዳለው ስላወቀ በታላቅ ቁጣ ነው ወደኛ የወረደውና ብዙዎችን ለማሳት ማይፈነቅለው ድንጋይ የለም። ይሄንንም ቢያስጥሉት አሁን ገድላትና ድርሳናቱን ቢያስጥሉት ራሱ በሌላ መንገድ ደግሞ መምጣቱ አይቆምም። ግን አኬ ስለመጣ አኬ በደንብ እንድትሰራልኝ የምፈልገው የፕሮቴስታንትን መዝሙር የሚሰሙ ልጆች ላይ በደንብ በተለይ ሴቶች ናቸው በጣም ያስቸገሩት በዚህ ጉዳይ። እኔ በአካልም ምንም እያገኘው ማወራቸው ሰዎች ስላሉ ነው ይሄንን እንትን የምለው። ገድላትና ድርሳናት ችግር የለውም አሉ፣ በደንብ አድርጎ የሚያስተምሯቸው ልጆች አሉ። ጥያቄ ያሏችሁ ልጆች እነ ዘማርያም እነ መዝሙር ያሬድ ኑና እኛ ጋር ጠይቁ ብሏል። ማናችሁም ይሁኑ ማንም ሰው ይሁን ይሂድና እነሱ ጋር ይጠይቃቸው፣ ከዛ ይመለስላቸዋል። እና አኬ እኮ ዝም ስላሉ መልስ አጥተው ሳይሆን በቃ እነዛ ደግሞ ሙጭጭ ያሉት ይሄ ነው ስላሉ ነው። ለዛ ነው እንጂ መልስ አጥተው አይደለም፣ ይመልሱላቸዋል እሱ ላይ ማስፈላጊ ከሆነ። ነገር ግን በዛ ዙሪያ በቃ እኛ አለን ያሉ ልጆች አሉ። እነሱ ጋር ሄደው መጠየቅ ይችላሉ። እነ ዘማርያምና እነ መዝሙር ያሬድ አሉ። እነሱ ሄዳችሁ ጥያቄያችሁን ማቅረብ ትችላላችሁ። አኬ ወንድሜ ቀጥል።
Okay እሺ
ቀጥል።
እሺ፣ thank you አብርሹ። ቅዱስ ቄርሎስ መጽሐፍ ነው ይሄ፣ የቄርሎስ ዘኢየሩሳሌም ማለት ነው። ያው ከአባቶች እስቲ ብናይ ምናምን የተባለ ነገር ስላለ የቄርሎስ catechetical lecture ኡ ነው ይሄ። ይሄ የ catechetical homilies ወይም lectures ኡ ነው። The Catechetical Homilies of Saint Cyril, Archbishop of Jerusalem፣ የኢየሩሳሌሙ ማለት ነው። እና እሺ አንዴ 23ኛው homily ላይ፣ 23ኛው homily ላይ በእንተ ቅዳሴ ነው፣ On the Divine Liturgy and Communion። እዛ ላይ ሲናገር ምን ይላል መሰላችሁ ስለ ቅዳሴ? አንዴ ቅዳሴ ላይ ዲያቆኑ እንዲህ ይላል ምናምን እያሉ፣ oh በጌታ ስም ቢገለጥስ፣ አንዴ ቆይ፣ አንዴ ይቅርታ።
አንተ እስቲ ትልቁ ላይ አድርገው አኬ።
እሺ።
ያለኝ።
ዲያቆኑ እንዲህ ይላል፣ ምንድነው ቄሱ እንዲህ ይላል ምናምን የሚለውን ነገርም ያስቀምጣል። ያው ቅዳሴ ላይ እና ከዚህ ውስጥ አንዱ ማለት ነው ትንሽ ሳየው ትዝ ያለኝ፣ አሁን ቅድም እየፈለግኩኝ እያለ ልክ ሳየው ትዝ ያለኝ ነገር ወደዛ እሄዳለሁ። እንዴት ወደ ቅዱሳን እንደምንጣራ ምናምን የቱ ጋር ነበር? እየተገ አዎ፣ እዚሁ ማነው 23ኛው homily ላይ ቁጥር 3 ላይ "Then the deacon cries aloud"፣ ዲያቆኑ እንዲህ ብሎ በታላቅ ድምፅ ይጮሃል። ምን ብሎ? Bold የተደረገበትን እዩ። "Receive one another and let us kiss one another"፣ በተቀደሰ አሳሳም ተሳሳሙ እንደሚለው ወይም ሰላም ተባባሉ እንደሚለው ማለት ነው። ቅዳሴ ላይ በዚህ እኛ ጋርም ሁሉ ይባላል፣ ግን ማንም ሰው እንትን አይልም። ዝም ብሎ ወደ አራቱም አቅጣጫ ሰዎች ዝም ብሎ ጎንበስ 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 ብቻ ብለው ያልፋሉ፣ በሚያሳዝን ሁኔታ ማለት ነው። ቅዳሴ ላይ እርስ በእርሳችሁ ሰላም ተባባሉ። ማነው ዲያቆን እዚህ ውስጥ አለ እንዴ? በዜማ ሊለው የሚችል ያንን part?
ኪዩ ትለዋለች፣ ተምራለች። አኬ ቅዳሴ ትምህርት።
ኪዬ ዲያቆናዊት በይልን።
አለቀልና ፎቅ ላይ ያላችሁ መሬት ላይ ሁኑ፣ እንዳለ ነው የሚፈጠፈጠው።
Mute አድርጉና ልበልላችሁ። ምንድን ነው የፈለግከው?
የሆነ እርስ በእርሳችሁ ሰላም ተባባሉ የሚለውን part ዲያቆኑ ማለት ነው።
የዲያቆኑ ሳይሆን የእኛኑ ነው።
ችግር የለም። እሺ የእኛም በይው። እሺ ክርስቶስ ብሎ የሚጀምረው፣ የምር ክርስቶስ ብሎ የሚጀምረውን ማለት ነው። የእኛ ስንቀበል ክርስቶስ ብለን አይደል የምንጀምረው? ክርስቶስ አምላካችን፣
ቤቱን በደንብ
በል በቃ አንተ በለው።
ክርስቶስ አምላካችን ክርስቶስ አምላካችን ብለን የምንጀምረው ማለት ነው።
Copy link ቤቱን በደንብ Copy link እየተደረገ በደንብ ሪፖርት ያደርገዋል። Copy link አድርጉ።
እስቲ ቆይ ዲያቆን ካለ እስቲ ይግባ እስቲ አንድ ሰው።
መምህር ይበሉ።
ቢኒ ከየት ነው አንተ ዲቁናን የተቀበልከው? ቆይ ምነው ዝም አልክ እኮ? ከመካነ ኢየሱስ ነው እንዴ ዲቁናን የተቀበልከው? በልልን እንጂ ዲያቆን ቢኒ እ
ልክፈተው ወይ?
ማንን ነው? ማንን ነው? ማንን ነው?
አንተ ነው ዲቁና
እንዴ? አኬ እኔ ሰጠኸኝ እንዴ ደግሞ ሹመት ሰጠኸኝ እንዴ ደግሞ ሹመት?
እስከ ዛሬ ዲያቆን ነኝ ብለህ ኖረህ አሁን አዚም ስትባል የመካነ ኢየሱስ ጀመርክ?
ኧረ እኔ ብዬ አላውቅም። እኔ ብዬ አላውቅም። ኧረ አኬ
አኬ ጸልዩ የሚለውን ነው አደለ?
እስቲ በለው እስቲ።
አይ አደለ፣ ልክፈትልህ ወይ ነው። እኔማ ግደለኝ የዜማ ሰው አይደለም።
ምን ፈልገህ ነው? አልሰማሁም።
ኧረ እባክህን፣ ኧረ እባክህን ተው።
ይሄ አይደለም።
ከወንጌል በኋላ ያለውን ይከፍታል እንዴ?
አኬ የትኛውን ነው የፈለከው?
አይደለም።
የቱን ነው ንገረኝ።
ይህ በተቀደሰ ሰላምታ ሰላም ተባባሉ ምናምን የሚለውን ክፍል።
እኮ ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድሳት።
አዎ፣ ከዛ በኋላ ክርስቶስ ብለን እንጀምራለን ማለት ነው። በለው እስቲ በዜማ በለው።
በዜማ በለዋ። እንደሱ ማን ይምችለዋል?
አኬ ኧረ ድምፅ እኮ እሺ፣ አሁን በዚህ በፒስታ ድምፅ እሺ፣ ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድሳተ ክርስቶስ አምላክነ ረፍየነ ድለዋነ ከመ ንትሐ በበይናቲነ በአምኃ ቅድሳት ወንትመጦ እያሉ ካሁን ይቀጥላሉ።
አዎ እኮ
ድጋሚ እንዳይለመድ።
ልክ በጣም thank you፣ የምር በጣም ደስ ይላል። ልክ እንደዚህ እያልን ምንድነው የሚደረገው? ቤተክርስቲያን ውስጥ የተሰበሰቡ ሰዎች፣ የተሰበሰብን ሰዎች ዝም ብለን በየአራቱ አቅጣጫ ብቻ ዝም ብሎ ዝቅ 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 ይባላል። ማንም ከማንም ጋር አይታይም። ዝም ብሎ እንደዛ አይደለም። በነገራችን ላይ ይሄ እርስ በርስ ሰላም ተባባሉ እየተባባልን ያለ ነው። እርስ በርስ ሰላም መባባል አለብን። ተያይተ ሰላምታ መሰጣጣት እና በጣም በፍቅር የተሞላ አይነት ሰላምታን መሰጣጣትም ያለብን። እሺ፣ እርስ በርስ ሰላም የምንባባልበት ክፍል አለ ቅዳሴያችን ላይ። አሁን እዛ የግብፅ ቤተክርስቲያን ቅዳሴ ላይ ብትሄዱ የሆነ አላቸው፣ ዮኒ አይተሽዋል። እጃቸውን ያመጡና ሁለት እጃቸውን አጋጥሞ ከታች የመዳፋቸው የታችኛው ክፍልን ያጋጥሙና የጣቶቻቸው ክፍል ላይ ደግሞ ከፈት አድርገውት ያኛውን ከፈት አድርጎት በመሀልና በመሀል አስገብተው እየተነካኩ ይስማሉ እጃቸውን። አዎ ልክ እንደዛ ማለት ነው። ሌላኛውም እንደዛ ይመጣና እጅ ለእጅ ተነካክተው እጃቸውን ይስማሉ። ስለዚህ አሁን ሰላም መባባሉ እነሱ ጋር ይታወቃል ማለት ነው። በጣም እኛ ጋር ዝም ብለው ወደ አራት አቅጣጫ ብቻ ዝም ብለህ ደፋ ቀና ደፋ እንደዛ አይደለም። እየተያየ ጎንበስ በማለትም ከሆነ ሰላምታ የሚሰጠው ተያይተ የምርም በፍቅር የሆነ ሰላምታን ትለዋወጣለህ። የተጣላኸውም ሰው ቢኖር እርቁ እዛ ጋር ይኖራል ማለት ነው። የተጣላኸው ሰው ቢኖርም እዛ ጋር በፍቅር ሰላም ትባባላለህ። ምንም መጣላት ምናምንም አይቻልም። እና በዙር እያየ ሰዎችን ሰላምታ ትሰጣጣለህ። እርስ በእርስ ነው ሰላም የምንባባለው። እና ይሄ ነገር ያለው imagine ከ1700 ዓመት በፊት ይሄ ነገር ማለት ነው። ኧረ በስመ አብ፣ ቤተክርስቲያናችን እንዴት ነው ደስ የምትለው በጌታ! የዛሬ 1700 ዓመት ገደማ ተመልከቱ። የጀመረ አይደለም by the way፣ የዛሬ 1700 ዓመትም አለን ያልኩት እንጂ አልጀመርም። ያኔ ከዛ በፊትም አለ። እንደ አዲስ እንደሱ እና ቅዱስ ጴጥሮስ ጀምሮ አይደለም። እዩ ቁጥር 3 ላይ ማለት ነው። 23ኛው homily ቁጥር 3 ላይ እሺ፣ then the deacon cries aloud, "Receive one another and let us kiss one another," እርስ በእርሳችን እንሳሳም ብሎ ይናገራል። እና ይሄ እንደዚህ ያለው መሳሳም ግን ይሄ በ public ቦታ ላይ በውጭ ላይ እንደምንሳሳማቸው እንደዛም አይደለም። ይሄ ጥልቅ የሆነ ነው እንደው ይላል። ጥልቅ የሆነ ነው ማለት ምንድነው? ከልብ የሆነ ማለት ነው። በደንብ ከልብ የሆነ፣ የታይታም አይደለም። የምናሳየው ፍቅር ዝም ብሎ የታይታም አይደለም። ከልባችን መዋደዳችንን የምናሳይበትም ጭምር ነው። እና እንደዚህ ይህንን አሁን ታላቅ ሚስጥር ዝም ብለህ እዚህ ቅዳሴ ላይ ዝም ብለህ አራት ማዕዘን እየዞርክ ብቻ ወይም ደግሞ ባለበት ዝም ብለህ ደፋ ቀና ብቻ ብለህ ማለፍ ተገቢ አይደለም። እኔ አንዳንዴ እዚህ እንግዲህ በኢትዮጵያ ክርስቲያን አለ ሁሌ የምናስቀድሰው እንዳልኳቸው የግብፅ ካስቀደስኩኝ ያው ይሄ ነገር እንትን አይልም። እዚህ ሳስቀድስ ግን ዝም ብዬ ሰዎቹን እያየው ደፋ ደፋ ትላለህ፣ check አያደርጉም፣ ያልፏል። ኧረ ሰላም በሉኝ እና እንደዛ ያስፈልጋል። እሺ፣ እና እንሄድና እንሄዳለን እና እንትን ይላል፣ ቄሱ የሚናገሩትን ዲያቆኑ የሚናገሩትን ምናምን ነገር ያስቀምጣል። ጭራሽ አሁን ዲያቆን በመካከላችን አሉ። እሺ፣ 9ኛው ቁጥር ላይ እንዲህ ይላል። ምን ይላል? Then we commemorate those also who have fallen asleep before us. ከስልክ ላይ ቀጥታ ማንበብ ይከብዳል። እሺ፣ እንደዚህ ላደርግላችሁና ተከታተሉ። እኔ ቀጥታ ከመጽሐፉ ላንብብ። እሺ፣ ቁጥር 9 ላይ then we commemorate those also who have fallen asleep before us, first patriarchs, prophets, apostles, martyrs, that at their prayers and intercessions God would receive our petition አለ። ስለዚህ አሁን እነዚህን ሁሉ እናስባቸዋለን። ቅዳሴያችን ላይ ሆነን እነዚህን ሁሉ ነው የምንጣራው የምናስበው። እነማንን? ከኛ በፊት ያለፉትን ፓትርያርኮችን፣ ነቢያቱን፣ ሐዋርያቱን፣ ሰማዕታቱን እነዚህን ሁሉ እንጣራለን። ለምን? በእነርሱ ጸሎት፣ that at their prayers and intercessions፣ በእነርሱ ጸሎትና ምልጃ God will receive our petition፣ እግዚአብሔር የእኛን ልመናችንን ወይም ጥያቄያችንን petition ኣችንን ይቀበል ዘንድ ብሎ ይናገራል። እና ይሄ ከጥንትም ያለ ነው። ያውም በቅዳሴያችን ላይ፣ በዚህ ቅዳሴ ላይ ያለ ነገር በጣም ትልቅ ቦታ ነው የሚሰጠው። አንድ አባት normal ብቻውን ከተናገረው ይልቅ ቅዳሴ ላይ ያለው ትልቅ ቦታ ይሰጠዋል። ለምን ከተባለ አንድ አባት normal መጽሐፍ ላይ ሲጽፍ የራሱን እይታ ሊያስቀምጥ ይችላል። ቅዳሴ ላይ ሲሆን ግን ሰዎች ሁሉ፣ የክርስቲያን ማህበረሰብ ሁሉ ተሰብስበው ምን የሚል ነው የሚጸልዩት ነው። ስለዛ የምንጸልየው ደግሞ የምናምነውን ስለሆነ፣ አብያተ ክርስቲያናቱ የሚጸልዩበት ስለሆነ በጣም ትልቅ ቦታ ነው የሚሰጠው።
ቅዳሴ ላይ ደግሞ የትኛውም ጥንታውያን አብያተ ክርስቲያናት ከጥንትም ጀምሮ፣ ይሄ የዛሬ 1700 ዓመት አካባቢ ነው እንግዲህ እያሳያችሁ ያለሁት። ያኔ ደግሞ የጀመረ አይሆንም። Of course የተቀበሉትን ነው የሚያስተላልፉልን አባቶቻችን። እንደምታውቁት እንደ አዲስ የሚጀምሩት ነገር የለም። So ከበፊትም ጀምሮ ቅዳሴ ላይ እንደዚህ ያለ ነገር አለ። ስለዛ በቤተክርስቲያን ውስጥ ምን ያለ ነው? በጣም የታመነ፣ እንግዳ እንኳን አይደለም፣ በጣም በጣም የታመነ ነው። In general የታመነ ነው ማለት ትችላላችሁ። እንደ አጠቃላይ okay። አሁን እንደነዚህ አይነት ጉዳዮች ላይ unanimous የሆነ consensus አለ ብላችሁ መናገር ትችላላችሁ። ምንድን ነው ይሄ ከቅዱሳን ምልጃ ጋር በተያያዘ፣ ምክንያቱም ቅዳሴ ላይ ነው ያለው። ቅዳሴ ደግሞ የሚጸለይ ነው። የሚጸለየው ደግሞ አንድ ሊቅ አባት ብቻ አይደለም፣ ጠቅላላ ምዕመኑም ጭምር ቤተክርስቲያን ነው የምትጸልይበት። ቤተክርስቲያን ከሆነ የምትጸልይበት ቤተክርስቲያን እንደዛ ብላ ታስተምራለች ብሎ መናገር ይቻላል። አንድ አባት ምናምን ብቻ ሳይሆን ቤተክርስቲያን የመጣው የቅዳሴ ጉዳይ ስለሆነ፣ የአምልኮ ጉዳይ ስለሆነ፣ አምልኳችን ውስጥ ያለ ነገር ስለሆነ ማለት ነው። Okay፣ እንደዛ okay። So ከአባቶች በጣም በርካታ ሌሎች ማሳየት ይቻላል። በ hard copy ፊት ለፊቴ ላይ ያለው ይሄ ነው። ይህ እንዳለ ሆኖ ታዲያ እንዴት ነው፣ ቅድም አንስቼው አቋርጬው ስለነበረ፣ የሚሰገድ ከሆነ ለመላእክትና ለቅዱሳን፣ የሚዘመርላቸው ከሆነ ታዲያ ከዚህ በላይ ምን ለእግዚአብሔር ታደርጋችሁ ታዲያ ለእነርሱ የማታደርጉት ምን አለ የሚሉ ሰዎች አሉ። እንዴት ያሳዝናል! በጌታ ለእግዚአብሔር አድርጋችሁ ለእነርሱ የማታደርጉት፣ ለእግዚአብሔር ሰግደን ለእነርሱ አንሰግድም። ለምሳሌ እንዴ ይኸው እንሰግዳለን እያላችሁ አይደል እንዴ ልትሉ ትችላላችሁ። ለእግዚአብሔር ሰግደን ካልን እኛ ለእግዚአብሔር የምንሰግደው ውስጣችን ላይ ምን ይዘን ነው? አምልኮን ይዘን ነው። እያመለክነው ነው የምንሰግደው። እንዲህ ያለ ስግደት ለማንም አንሰጥም። እንዲህ ያለ ስግደትን ለራሱ ለአምላካችን ለእግዚአብሔር ብቻ የተገባ ነው። ለእግዚአብሔር የምንሰግደውን ስግደት ለማንም አንሰግድም። እሺ በምንድን ነው የሚለያየው? ጎንበስ ቀና በማለታችን፣ ስንንበረከክ፣ ወደ ግራ ዘነፍ በማለት፣ ወደ ቀኝ ዘነፍ በማለት፣ በጣም መሬት ድረስ በመቅረብና ባለመቅረብ አይደለም። ውስጣችን ካለው አንጻር ብቻ ነው የሚለየው። Okay፣ ለአምልኮ ብለህ ስትሰግድ ወይም የሆነ ሰውን ይቅርታ ለመጠየቅ ብለህ በፊቱ ስትደፋ፣ okay፣ አሊያም የሆነ ነገር ተደርጎልህ ለማመስገን ሄደህ ምስጋናህን ለመግለጽ እግሩ ስር የሆነ እግር ስር ስትደፋ ወይም ነገስታት መጥተው በእግራቸው ፊት ስትሰግድ ስትወድቅ፣ okay፣ ልክ ጥንት ላይ እስራኤላውያን እንደሚያደርጉት ማለት ነው። ለእግዚአብሔርና ህዝቡም ለእግዚአብሔርና ለዳዊት ሰገዱ ይላል አይደለ? ለእግዚአብሔርና ለአምላካቸው ለእግዚአብሔርና ለዳዊት ሰገዱ ይላል። ለምሳሌ ለአምላካቸው ለእግዚአብሔርና ለዳዊት ሰገዱ ማለት ለሁለቱም የአምልኮ እና ስለዛ ምንድነው ዳዊትም አንድ ሌላ ደግሞ የአምላክ አንድ ሌላ አካል ሆነ ማለት ነው አይደለም፣ በፍጹም። ልክ እንደዛ ተደርጎ ቢሆን ኖሮ እግዚአብሔር አደገኛ መቅሰፍት ነው የሚልከው በህዝቡ ላይ። ከእግዚአብሔር ጋር አብሮ ዳዊት ቢመለክ በህዝቡ አደገኛ መቅሰፍትን ነው እግዚአብሔር የሚልከው። Okay፣ ዳዊት ራሱ ዝም በማለቱ ይቀጣ ነበረ። እንደ አምላክ ሲታይ ዝም በማለቱ ይቀጣ ነበረ። ግን ምንም አላለም እግዚአብሔር። ለምን? ስግደት necessarily አምልኮ ነው ማለት አይደለም። ለእግዚአብሔርና ለዳዊት ሰገዱ ስለተባለ በቃ ዳዊትን ማመለኩ ለእግዚአብሔር የተገባውን ስግደት ለዳዊትም ሰጡ ማለት አይደለም። ስለዛ ልክ ሲሰግዱ ለእግዚአብሔር በአምልኮ እንትን ውስጥ ሆኖ ነው የሚሰግዱት። ለዳዊት ግን የአክብሮት ነው ንጉስ ስለሆነ፣ ለቅዱሳን ለመላእክትም የአክብሮት ነው የምንሰግድላቸው። ወደ እግዚአብሔር የቀረቡ የሚያግዙን የሚራዱንም ስለሆኑ የአክብሮታችንን በዚህ መልኩ እንደው እናሳያለን፣ እንገልጻለን እንጂ አክብሮታችንን ለመግለጽ ስላደረግን በቃ ያው ነው ማለት አይደለም። ስለዚህ የምናመልካቸው ቢሆን ምን እንደምናደርግ ታውቃላችሁ? ስንሰግድ የአምልኮ አድርገን እንሰግድ ነበር። ማለትም ውስጣችን ላይ ቅዱስ ሚካኤልን አምላኬ ብዬ፣ okay፣ የማመልክ ብዬ በአምልኮ መንፈስ ሆኜ እሰግድለት ነበር። ግን ይህንን አላደርግም። ይህንን ጌታ ከኛ ያርቀው። መልአኩ ቅዱስ ሚካኤል ምናልባት ከእግዚአብሔር ቀድሞ መልአኩ ቅዱስ ሚካኤል ታላቅ ቁጣ ሊያመጣብህ ይችላል። አላመልክሃለሁ ብለህ ብትነሳ አይፈልጉም። ቅዱሳን አይፈልጉትም። ዳዊት እንድታመልከው አይፈልግም። ግን ስለሰገድክለት ግን አምልከኛል ብሎም ደግሞ አያስብም። እንደዚህ አይነት ድንቁር ያለ ድንቁርና ውስጥ አልገባም ዳዊት። በጣም በሚያስገርም ሁኔታ ዳዊት ድንቁርቁር ያለ ነገር ውስጥ ስላልገባ ሲሰገድ ስላየ ብቻ አመለካችሁኝ ብሎ አላለቀስም። ዳዊት ስግደት ባየ ቁጥር ይሄማ እንደው እያመለኩኝ ነው የሚል የህፃን ልጅ ለቅሶ አያለቅስም። ህፃን አይደለም በዚህ ደረጃ ዳዊት። ዳዊት ያውቃል። Okay፣ ዳዊት ያውቃል ስግደት ሁሉ አምልኮ እንዳልሆነ። Okay፣ ስግደት ሁሉ አምልኮ እንዳልሆነ። ስለዛ ይህንን ነገር ልንረዳው ልናውቀው ይገባል። መጸለይ ቢባል ቅድም እንዳልኳችሁ ነው የምንጸለየው ልክ ጸሎት ቃሉ ተመሳሳይ ስለሆነ ነው እንጂ ወደ እግዚአብሔር እንደሚጸለየው ወደ የትኛውም ቅዱስ መጸለይ አይቻልም። ወደ እግዚአብሔር እንደሚጸለየው ወደ ቅዱሳንና ወደ መላእክት የሚደረገው ይሄ እንግዲህ ቃሉ ተመሳሳይ ስለሆነ ነው ብያችኋለሁ። እሱ እንደ ጥየቃ ነው። እኔ እዚህ ጋር ዲያቆንን ጸልዩልኝ ወይም ጋዲን ወይም አብሪ ሌሎችን ሁላችሁንም ጸልዩልኝ እንደምለው።
ቅዱስ ሚካኤልን ጸልይ ልለው ይችላሉ። እመቤታችንን ጸልይ ልላት ይችላሉ። በቃ ከዚህ የተለየ ነገር የለውም። እና እርስ በርስ እንደምንጠያየቀው ነው እነሱን የምንጠይቃቸው። ለየት የሚያደርገው ምንድን ነው ከተባለ ቅዱሳኑ ሩጫቸውን ጨርሰው ከእግዚአብሔር ጋር ከጌታችን ጋር ያሉ ናቸው። ስለዚህ ክርስቶስን መስለው የኖሩ ከመሆናቸው አንጻር ጸሎታቸው በጣም ኃያል ነው። ልክ ያዕቆብ በመልእክቱ ምዕራፍ 5 ላይ እንደሚናገረው የጻድቅ ሰው ጸሎት በስሯ እጅግ ኃይል ታደርጋለች እንደሚለው፣ okay፣ ሰው በስሯ እጅግ ኃይል ታደርጋለች ተብሏል። So powerful ነው ጸሎታቸው፣ ድካም የለባቸውም ምናምን። ስለዚህ ጸሎታቸው ትልቅ ተሰሚነት ይኖራል በእግዚአብሔር ዘንድ። ጴጥሮስም እንደሚናገረው ነው፣ የእግዚአብሔር ምንድነው ዓይኖቹ ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ይላል። ዓይኖቹ ወደ ጻድቃን ጆሮቹም ወደ ማን? ወደ ልመናቸው ወደ ጩኸታቸው ነው ይላል። እኛን አይሰማንም ማለት አይደለም፣ ግን power ግን የአንዱ ጸሎት ኃይል ከሌላኛው የሰው ጸሎት ኃይል ሊለያይ ይችላል። ከእግዚአብሔር ጋር በጣም ቅርብ ስትሆን፣ በጣም intimate ስትሆን፣ በጣም የቅርቡ ትሆንና እምነትህን በዛው ደረጃ አድጎ በጣም በሙሉ እምነት ውስጥ ሆነ ትጠይቀዋለህ። እግዚአብሔርን በጣም የምትቀርበው ከኃጢአት በመራቅ ውስጥ ነው። ነገራችን ላይ ኃጢአት ውስጥ ሆኜ እቀርበዋለሁ ማለት ይህ ዝም ብለህ በስሜታዊነት ካልሆነ በስተቀር አትቀርበውም። ሰው እግዚአብሔርን በጣም ከቀረበው እግዚአብሔር የሚጠላውን ሁሉ እየተወ ነው ማለት ነው እንጂ ሳተው የዓለምም የእግዚአብሔርን በተመሳሳይ ሰዓት ለዓለምም ቅርብ ለእግዚአብሔርም ቅርብ መሆን አትችልም። ስለዚህ ዓለምን እየካደ ወደ እግዚአብሔር በጣም የተጠጋ፣ ከቅዱስ ቁርባን ሁሌ የሚሳተፍ ሰው፣ okay፣ ኃጢአትን ደግሞ እምቢ የሚል ሰው፣ ሁሌ ሁሌ ኃጢአትን እምቢ እያለ የሚኖር ሰው፣ የሚታገል ሰው ወደ እግዚአብሔር በጣም እየቀረበ ይሄዳል። እምነቱም ደግሞ በዛው ደረጃ በእግዚአብሔር ላይ ያለው እምነት በጣም እየጠነከረ ይሄድና ልክ ሲጠይቅ ይደረግለታል። Okay፣ ልክ ሲጠይቅ ይደረግለታል። ጸሎቱ ኃያል ይሆናል በእምነት ውስጥ ስለሚጠይቅም። በጣም የራቀ ሰው ግን የሆነ ሰዓት ላይ እንደው ዝም ብሎ ወይ ሲቸግረው ወይ የሆነ ነገር እንደው በቃ እንደው ይህንን ካላደረክልኝ ምናምን የሚላ የማለት አይነት ነገር ብቻ ነው የሚሆነው። የሆነ አማራጭ ያጣ ሰዓት ብቻ ነው የሚመጣው ወደ እግዚአብሔር። አማራጭ ያጣ ሰዓት ሞክሮ ሞክሮ ሌላ መንገድ የራሱን መንገድም የሌሎች መንገዶችንም ይሞክር ይሞክርና አማራጭ ሲያጣ እንደዚህ ይላል። እና ስለዚህ አሁን የጸሎት ኃይሉ የአንዱ ሰው ከአንዱ ሰው ይለያል። እና እንዳልኳችሁ የእመቤታችን የመላእክቱም ሆነ የሌሎች ቅዱሳን አባቶቻችንና እናቶቻችን በጸሎታቸው እጅግ ኃይልን ያደርጋሉና የእነርሱ powerful ነው። ለዛ ነው ብዙ ጊዜ አሁን የሆነ እዚሁ ምድር ላይ የምታውቁትን ጓደኛችሁን ከምትሉት ይልቅ የእመቤታችንን የምትጠይቋት እንደዚህ አይነት ጉዳይ ላይ አብዝታችሁ ማለት ነው። አዎ ጓደኛችሁን መጠየቅ አለባችሁ፣ ጸልይልኝ ማለት አለባችሁ። እሺ፣ ይሄ መለመድ አለበት። እርግጥ ቤተክርስቲያንም ሁሌም ትጸልያለች ለሁሉም ሰው። ከሱ ይልቅ ግን ከጓደኛችሁ ይልቅ ግን እመቤታችን ጋር ከሄዳችሁ የምትሄዱበት ምክንያት የእመቤታችን ጸሎት እጅግ ኃይል ስለሚያደርግ ነው። በስራው ጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል በስራዋ የእመቤታችን ጸሎት እጅግ ኃይል ስለምታደርግ፣ ኤልያስ እንደኛው ሰው ነበር አይደል ያለው ያዕቆብ። Okay፣ ኤልያስ እኮ እንደኛው ሰው ነበረ። እኔም እናንተም ሰው እንደሆንን በቃ ኤልያስም እንደኛው ሰው ነው፣ ግን ጻድቅ ነው። ስለዚህ በጸሎቱ ምንድነው ጸሎቱ በስራዋ እጅግ ኃይል አደረገች። እንዳይዘንብ ከለከለ፣ አልዘነበም። ደግሞ እንዲዘንብ ሲጸልይ ደግሞ ዘነበ። እና ማንም ሰው እየተነሳ እንደዚህ የማድረግ ብቃት የለውም። እንደዚህ አይነት ኃይል ያለው ጸሎት ያለው ሰው በጣም ወደ እግዚአብሔር የቀረበ በኑሮም ቅድስናም ጭምር ሲኖረን ወደ እንደዚህ አይነት ደረጃ እያደግን እንሄዳለን። እና ይህንን ያዝ እናድርግ እናንተ ሰዎች። እና ስለዚህ አሁን ጸሎትም እንደ እግዚአብሔር አንጸልይም።
Okay እንዴት አደርክ?
ወይ ይመስገን አምላክ። ዲያቆን አዎ ቤት ነኝ።
እቤት ነህ?
አዎ ዲያቆን።
እቤት ነህ?
አዎ ቤት ነኝ።
ቅዳሴ መጽሐፍ አለ አጠገብህ? እባክህ እባክህ ነካክተህ ነካክተህ እንዳትተወው። ቅዳሴ መጽሐፍ አለ አጠገብህ?
ቆይ አንዴ እስቲ እንዴ፣ እሺ ቆይ አንዴ ኮምፒውተሬ ላይ ነበረ። ቆይ።
ወይ እቤት የሆነ ሰው ሰላምታውን ነካክተህ ተውከው።
እሺ ይበሉልና ወይ እርሱ
በዜማ ይበሉልን። በቃ ሰላም ባይሉንም በዜማ ይበሉ።
No, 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 no። እንድታነበው ነው። ቆይ ቆይ፣ እንዴት አላችሁ? ጋድዬ እንዴት አለ? ሁሉ ሰላም ነው? ዲያቆኑ በደንብ አዚመውታል። እግዚአብሔር ያስጥልን፣ ቃለ ሕይወት ያሰማልን። ግን ነካክተህ ተውከው ስልህ
ኧረ ዲያቆን ይሄ ዲያቆን አይደለም እኮ።
ቢኒ ወንድማችን
ነካክተው
መካነ ኢየሱስ ናት ዲቁና የሰጠችው።
ነካክተህ አንተ ራስህ ትምህርቱ ትዝታው በቀደም ከኔ ጋር ለመተካከል ካህን መሆን አለብህ ስላለ ይመስላል ስብከትን።
ወደ ቅዳሴው ገባው።
ይቅርታ ይቅርታ ይቅርታ፣ ቅዳሴ ገባ። ይሄ ጸልዩ በእንተ ሰላም እሱ ላይ የሚባለው እንግዲህ ቄሱ ፍሬ ቅዳሴ የሚባለውን ነገር ከማወጁ በፊት ነው። ቅዳሴ ሁለት ስርዓት አለው። እዚህ ውስጥ ያላችሁ ሰዎች አንደኛው ስርዓተ ቅዳሴው ነው፣ just ስርዓት ብቻ ነው። ከዛ በኋላ ደግሞ ፍሬ ቅዳሴ የሚባል አለ። ዋናው ቅዳሴ ማለት ነው፣ የአባቶቻችን እንትን ያሉት እና በጣም አንድ የሚያብራራ ነገር እንድትሰሙ። ሰሞኑን ደግሞ በግዕዝ ላይ አድማ ይዘዋል። በግዕዝ ስለሚሉላቸው ምንም እንትን አይሉም፣ ምንም እንትን አይሉም የሚል አድማ ይዘዋል እና ቅዳሴ ጊዜ ያገኘ አኬ።
ዲያቆንዬ እንኳን ደህና መጡ። አኬ ካልተመቸው እኔ ጋም አለ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። ቅዳሴ ጊዜ አውጣና በሰማይ የሚለውን አንቀጾቹን በሙሉ ብታነባቸው፣ በሰማይ የሀሉ ልብክሙ አኮቴተ ቅዱሳን ነው አምላክ ነው። አዎ፣ በአማርኛው አኮቴተ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዳሴ የሚለውን እሱን አንስተህ አማርኛውን አንብበው። ወደ ስጋው ደሙ ስንሄድ እንዴት በጸሎት እንደምንተሳሰብ፣ እንዴት አድርገን በጸሎት እንደምንተሳሰብ ማወቅ አለባችሁ እንግዲህ ምዕመናን። ስለዚህ በጣም ጥሩ አኬ አንብብልኝ። ዲያቆኑ ልባችሁ በሰማይ ይሁን ከሚለው ጀምሮ እንግዲህ ትእዛዞቹን በደንብ ስሙ ወገኖች።
እሺ ዲያቆኑ እሺ ልቦናችሁ በሰማይ ይኑር ይላል። ዘንድ ህዝብ ይመልሳል። ይበል ህዝብ ምን ይላል? እሺ አዎን ልቦናችን በሰማይ ይኑር፣ ስለ ስምህ አጽናን፣ ጌታችንና አምላካችን ኢየሱስ ክርስቶስ የተዘጋጀንም አድርገን። ዲያቆኑ ይመልስና ከወንድሙ ጋር የተጣላ ቢኖር ይተውለት። ህዝቡ በየምዕራፉ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን እያለ ሶስት ጊዜ ይላል። አምላካችን ሆይ እንደ ቸርነት እንጂ እንደ በደላችን አይሁን፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያለ ማለት ነው። ዘንድ ዲያቆኑ ከወንድሙ ጋር የተጣላ ቢኖር እሺ ይላል። እሺ ዲያቆኑ በልቡ መጠራጠርን ያሰበ ቢኖር ይመን ሲል አሁንም አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን፣ የሀሳብ ነውር ያለበት ቢኖር አይቅረብ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን፣ በኃጢአት የወደቀ ቢኖር እሺ በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን እያለ ህዝቡ ይቀበላል። ዲያቆኑ ልክ ከላይ ያለውን ሲናገር ህዝቡ እየተቀበለ ማለት ነው። ሀሳቡ ድውይ የሆነ ቢኖር አይቅረብ፣ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን። እሺ ኃጢአትን የሚሰራ ንጹሕም ያልሆነ ቢኖር ይወገድ፣ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል፣ ከቅዱስ ሚስጥር ማለት ነው። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል፣ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን። እሺ ነቢያትን የሚያቃልል ቢኖር ከዋህድ ወይም ከወልድ መዓት ራሱን ያርቅ፣ ነፍሱንም ያድን፣ መስቀሉን አይበድል፣ ከእግዚአብሔር መዓት ይራቅ። የሚያየን ብርሃን እስቲ አንዴ አብ ከልጁ ጋር ቤተክርስቲያን ከሚጎበኙ ከቅዱሳን መላእክትም ጋር አለና። እሺ ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ፣ የባልንጀራችሁንም በደል አታስቡ። ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ፣ እግዚአብሔር ያያል። ልቦናችሁንም ከፍ ከፍ አድርጉ፣ ወደ ሕይወትም መድኃኒት እንቅረብ። ጸጋ ሆኖ የተሰጠንንም ስጋው ደሙን በእግዚአብሔር ጥበብ እንቀበል። ካህኑ መለስ ያደርግና እግዚአብሔር ከሁላችሁ ጋር ይሁን ይላል። ህዝቡም ከመንፈስ ጋር ይላል። አምላካችንን አመስግኑት ይላል። እውነት ነው ይገባዋል ይላል እንላለን። እሺ ልቦናችሁን ከፍ ከፍ አድርጉት በአምላካችን በእግዚአብሔር ዘንድ አለን እያለ ህዝቡ ይመልሳል። እሺ ካህኑ በቅዱሳን ዘንድ የተመሰገነ፣ እሺ በቅዱሳን ዘንድ የተመሰገነ እያለ ሶስት ጊዜ ሲናገር ዘወትር በሰማይና በምድር ይላል። Okay እሺ በምድር ማለት ነው።
ይበቃኛል። አኬ። እሺ አሁን ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ ይላል። ያ ሰላምታው ከዚህ ጸሎት በፊት ወይም ከሌሎቹ ጸሎት በፊት የሚመጣው ማንም በቁጣ ሆኖ ቂም ይዞ በቀል ይዞ እንትን ማለት አይችልም። ወደ ስጋ ወደሙ መቅረብ አይችልም። መጨረሻው ላይ ምንድን ነው ያለው? ልቦናችሁን ከፍ ከፍ አድርጉ፣ መድኃኒት ሕይወት ሆኖ ወደ ተሰጠን ቅዱስ ስጋውና ደሙ እንቅረብ ነው። ስለዚህ ዲያቆኑ ወጥቶ ስለ ሰላም ጸልዩ ሲል ሴት ከሴት፣ ወንድ ከወንድ፣ ካህን ከካህን፣ ዲያቆን ከዲያቆን ጋር እርስ በርሳቸው ሰላም መባባል አለባቸው። እዛ ውስጥ ሰላም የማይባባል በቁጣ ያለ ሰው ቢኖር ይወገድ ነው፣ በቃ አይቀበል ስጋ ወደሙ ነው። ስለዚህ ሰላምታው ከፍሬ ቅዳሴው በፊት የሚመጣው መሀል ላይ ዲያቆኑ ጻኡ ይልና ንዑሰ ክርስቲያኖችን እንዲወጡ ያዛቸዋል።
ያላመኑ ያልተጠመቁ ንዑሰ ክርስቲያኖችን እንዲወጣ ያዛል። ክርስቲያኖቹን ደግሞ ምን ይላቸዋል? ሰላም ተባባሉ። ምክንያቱም ሰላም በሌለበት ምንም ማድረግ ስለማይቻል ማለት ነው። ስለዚህ ከምንም በላይ እንግዲህ ቅዳሴ ስላነሳ ነው። እኔ ከቅዳሴ ውስጥ ሁሉ የሚገርመኝ አንድ ተሰጦ የማይመለስበት ቦታ አለ። ካስተዋላችሁ ዲያቆኑና ቄሱ ብቻ የሚነጋገሩበት። እንግዲህ ቅዳሴው ለሶስት ነው የሚቀደሰው፣ ዲያቆኑ፣ ቄሱ እና ህዝቡ። ህዝቡም የራሱን ይላል፣ ቄሱም ይላል፣ ዲያቆኑም ይላል። አንድ ቦታ ግን ዲያቆኑና ቄሱ ብቻ ይመላለሳሉ። ምን ይላል ዲያቆኑ? ነጽር ይለዋል ቄሱን፣ ተመልከት፣ ምኑን ለማን እንደምትሰጥ ይህንን ቅዱስ ሚስጥር ይህን የተቀደሰ ነገር ለማን እንደምትሰጥ ተመልከት። እኔ ከደሙ ንጹሕ ነኝ ይላል ዲያቆኑ። በቃ ተመልክተህ ስጥ። ማሰር መፍታት ስልጣን ያንተ ስለሆነ ነጽር ሲለው ቄሱ ምን ይላል? የተቀደሰው ለቅዱሳን ነው። እኔ በምን አቅሜ ነው የተቀደሱ ሰዎችን የምለየው? ንስሐ ገብቻለሁ ተቀድሻለሁ ያለ ሰው መጥቶ ይቀበል ሲል ህዝቡ ምን ይላል? እንግዲህ አንተ እንደዛ ካልክ የተቀደሳችሁ መጥታችሁ ተቀበሉ ካልክ፣ እኛ ደግሞ አብ ቅዱስ ነው፣ ወልድ ቅዱስ ነው፣ መንፈስ ቅዱስ ቅዱስ ነው ብለን እግዚኦ ብለን እንቆርባለን ተብሎ በዛው እግዚኦታ ይባላል ማለት ነው። እና ቤተ ክርስቲያን ለምታደርገው ነገር ለሁሉም ነገር ስርዓት አላት። ለምሳሌ ቅድም ወንድማችን አኬ ሲያብራራ እንደሰማችሁት ስግደቱ ምኑ ምኑ የጸሎት መጽሐፍ ላይ ስትሄዱ ነአኩተከን አሁን ብታነቡ ለጌታ ስንሰግድ ምን ብለን ነው ምንሰግደው? አኬ አለህ እሱ የዘወትር ጸሎት መጽሐፍ አትብ ገጼ ካለ በኋላ ነአኩተከ ላይ ምንድን ነው የሚለው? ወንትቀነይ ለስምከ ቅዱስ ንሰግድ ለከ ወዘለከ እያልን ነው የምንሰግድ። ይሴግድ ኩሉ ብርክ ጉልበት ሁሉ ለስም የሚንበረከክልን እንገዛልሃለን፣ እንሰግድልሃለን፣ ምን እንልሃለን ነው። ለእመቤታችን ስንሰግድ ሰላም ለኪ ሰላም እንልሻለን፣ የምንሰግድላት ሰላም እንልሻለን፣ ገብርኤል ሰላም እንዳለሽ እናከብርሻለን፣ እንወድሻለን፣ ከፍ ከፍ እናደርግሻለን እያለን ነው የምንሰግድ። ከአንደበታችን የሚወጣው ቃል እንኳን የተለያየ ነው። የዘወትር የጸሎት መጽሐፍ ላይ እሰግድ ለአብ ወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። ለአብ ለወልድ ለመንፈስ ቅዱስ አንድ ስግደት እሰግዳለሁ፣ በአካል ሶስት በመለኮት አንድ ብዬ ነው የምሰግደው። ለመስቀሉ ስሰግድ መስቀል ኃይሌ ነው፣ መስቀል ቤዛ ነው፣ መስቀል የነፍሴ መድኃኒት ነው። አይሁድ ቢክዱትም እኔ አምነዋለሁ ብዬ ነው የምሰግደው። ማርያምን ሰላም ላንቺ እያልኩ ነው የምሰግደው። ስለዚህ ቤተ ክርስቲያን መልስ ሳይኖራት ሳይቀር ሳይሆን እኛ ሳንማር ቀርተን ነው ለማለት ነው። በመጨረሻ ሁለት ጥቅሶች አንብብልኝና ነገሬን ልጠቅልል። ስለ ቅዱሳን በሰማይ ስላሉ ቅዱሳን አንዳንዴ እኛ መጸለይ ሁሉ አይጠበቅብንም ወደ እነሱ። ለምን? አምላካቸው ወደ እሱ ስንጸልይ እሱ አምላካቸው ደግሞ በእነሱ በኩል መልስ ይሰጣል። እሱ አምላካቸው በእነሱ በኩል። አኬ ሁለት አንደኛ ነገሥት ምዕራፍ 8 ቁጥር 52 እስከ 54 ታነብልኛለህ ካላስቸገርክ፣ ወይ ሌላ ሰው? ዛሬ ልዘዝ እስቲ ወግ ይድረሰኝ።
እንዴ ኧረ በደስታ እሺ። አንዴ በክርስቶስ ኢየሱስ ስም እሺ። ምን ላይ ነው ያሉኝ?
አንደኛ ነገሥት ምዕራፍ 8 ቁጥር 52 የአባቶቻችን አምላክ ከነሱ ጋር እንደነበረ የሚለው።
ነገሥት 8:22 እሺ።
53 አካባቢ 8:52 53 አካባቢ ይመስለኝ።
Okay። በጠሩ ጊዜ ሁሉ ትሰማቸው ዘንድ ለባሪያና ለሕዝብ ለእስራኤል ልመና ዓይኖች የተገለጡ ይሁኑ። ጌታ እግዚአብሔር ሆይ፣ አባቶቻችንን ከግብፅ ባወጣህ ጊዜ በባሪያ በሙሴ እጅ እንደተናገርህ ርስት የሆኑህ ዘንድ ከምድር አሕዛብ ሁሉ ለይተሃቸዋልና።
ሰለሞንም ይህችን ጸሎትና ልመና ሁሉ ለእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘርግቶ ነበርና ከእግዚአብሔር መሠዊያ ፊት ተነሳ። ቆሞም የእስራኤልን ጉባኤ ሁሉ በታላቅ ድምፅ ሲመርቅ እንዲህ አለ። እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል ዕረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ ከሰጠው ከመልካም ተስፋ ሁሉ አንድ ቃል አልወደቀም። አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛ ጋር ይሁን፣ አይተወን አይጣለንም። በመንገዱም ሁሉ እንሄድ ዘንድ ለአባቶቻችንም ያዘዛትን ስርዓትና ፍርድን ትእዛዙንም እንጠብቅ ዘንድ ልባችንን ወደ እርሱ ያዘነብል ዘንድ ለባሪያውና ለሕዝቡ ለእስራኤል ፍርድን ያደርግ ዘንድ።
አሜን። ይበቃኛል።
እሺ።
So ከአባት እንግዲህ ይሄንን ቃል ይዤ አንድ ቦታ ልውሰዳችሁ። እግዚአብሔር ከአባቶቻችን ጋር እንደነበረ ከኛ ጋር ይሁን፣ አይተወን አይጣለን አለ። እንግዲህ አሁን ሰሎሞን ነው ይሄን የጸለየው። ከየት አምጥቶት ነው? እንግዲህ አሁን እኛ የአባቶቻችን አምላክ፣ የአብርሃም አምላክ፣ ራሱ እግዚአብሔር የአባቶቻችሁ አምላክ ይላል። ምንድን ነው የሚያደርገው? የአባቶቻችን አምላክ፣ የቅዱሳኑ አምላክ፣ የሰማዕታቱ አምላክ፣ የሐዋርያቱ አምላክ ምንድን ነው የሚያደርገው ስንል በወጣንበት በገባንበት እኛ በትክክል የቅዱሳኑ ልጆች ከሆንን መከራችንን፣ ግፋችንን፣ መገፋታችንን፣ የሚደርስብንን ሰዎች በእኛ ላይ የሚያደርሱትን ሁሉ ያይልናል። ለዚህ ነው የአባቶቻችንን አምላክ የምንማጸነው። ስለዚህ አሁንም ላስቸግርህና እንግዲህ የአባቶቻችን አምላክ ከነሱ ጋር እንደነበረ ከእኛ ጋር ይሁን፣ አይተወን አይጣለን ብሏል። ይህን ትምህርት ሰሎሞን ከየት አመጣው ስንል አኬ ላስቸግረው፣ ኦሪት ዘፍጥረት ምዕራፍ 31 ላይ ሂድልኝና ቁጥር 40 አካባቢ በስተግራ በኩል በመጽሐፍ ቅዱስ።
እሺ፣ ዘፍጥረት 31 ቁጥር
ቁጥር 40 አካባቢ።
እሺ፣ እንደዚህ ይላል።
የአባቴ አብርሃም አምላክ የሚለው።
እሺ፣ 31 ቁጥር 40፣ እሺ፣ ቁጥር 42 ላይ ማለት ነው።
አዎ።
የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትላንትንም ገሰጸ።
አሁን ተመልከቱ። ያዕቆብን ላባ 20 ዓመት ካሰቃየው በኋላ ያዕቆብ በገዛ ጊዜው ድርሻውን ይዞ ጠፋ። የ3 ቀን መንገድ ከሄደ በኋላ ያዕቆብ እንደጠፋ ነገሩት። ላባ ሌሊት ነግቶልኝ ያዕቆብን አግኝቼ አጠፋዋለሁ ብሎ አሰበ። ቁጥር 29 አካባቢ ምን ይላል? ትናንትና አለው ክፉ ላደርግብህ ኃይል ነበረኝ፣ የአባቶችህ አምላክ፣ ያንተ አምላክ አላለውም። ልብ በሉ። የአባቶችህ አምላክ ግን አለው በሕልም ገሰጸኝ፣ በያዕቆብ ላይ ክፉ እንዳታደርግ ተጠንቀቅ አለኝ፣ ገሰጸኝ። ምክንያቱም ያዕቆብ በሕይወት ነው እና አብርሃም እና ይስሐቅ ግን የሉም። የአባቶችህ አምላክ በያዕቆብ ላይ ምንም እንዳታደርግ ተጠንቀቅ አለኝ። ስለዚህ ማልልኝ፣ የአባቶችህ አምላክ ካንተ ጋር እንዳለ አሁን አይቻለሁ አለው። ከዛ ያዕቆብ ሲመልስ ምን አለ? የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን በሰደድከኝ አለው። አሁን ያዕቆብ ወደነ አብርሃም አልጸለየም። ምነው የአባቶች አምላክ ዝም አላልከኝ አላለው። የድርሻውን ይዞ ነው የጠፋው። ስለዚህ ላባ ለሰራበት ግፍ ግን ማን አየለት? የአባቶቹ አምላክ። ስለዚህ እኛ ቅዱሳንን ስንጠራቸው የአባቶቻቸው አምላካቸው ነው። በቃ አድራሻችን አምላካቸው ነው አድራሻችን። አንድ ጨምሬ በቃኝ። አኬ ዛሬ መቼም አንተ እያለ ማስተማር ከባድ ነው፣ ግን ሁለተኛ ነገስት ምዕራፍ 19 ላይ ሂድልኝ።
ዲያቆን እንደዚህ ማጥቃት ጀመሩ። ሁለተኛ ነገስት።
ሁለተኛ ነገስት ላይ የሰናክሬምና የሕዝቅያስ ታሪክ። የሰናክሬምና የሕዝቅያስ ታሪክ።
ዘጠነኛው ምዕራፍ ላይ ነው።
Exact ቁጥሩ I think ቁጥር 20 ይመስለኛል። ታሪኩን ልናገርና አንተ ጠቅልለህ እነዚህን ታብራራቸዋለህ። ተመልከቱ። ሰናክሬም የሚባል ንጉስ መጣና ሕዝቅያስን ከእጄ ማንም አያስጥልህም፣ ከእጄ ማንም አያስጥልህም፣ አምላኬ የምትለው ማንም አያስጥልህም፣ ያጠፋኋቸውን ነገስታቶች ታሪክ ታውቃለህ። ስለዚህ አለው ዝም ብለህ ተማረክና ተገዛልኝ ብሎ ደብዳቤ ጻፈበት። ደብዳቤው በጣም አጸያፊ ነው። በጣዖቶቹ ስም ረግሞታል፣ ብዙ ነገር አድርጓል። ሕዝቅያስ ምን አደረገ? ወደ ኢሳይያስ መልእክት ላከ። እግዚአብሔርን የሚገዳደር መጥቷል አለው። የተቀበለውን ደብዳቤ ወሰደና ቤተ መቅደስ ገብቶ እግዚአብሔርን ምን አለው? አንብበው አለው። የተሰደብከው አንተ እንጂ እኔ አይደለሁም። አሁን ካንተ የምፈልገው አለ አንተ ብቻ ንጉስ። አሁን እንግዲህ ከዳዊት በኋላ የተነሳ ደግ ንጉስ ሕዝቅያስ ነው። እኔ አይደለሁም ግን ያኛው የይሁዳው ንጉስ። ስለዚህ ምን አለው እግዚአብሔርን? አንተ ብቻ ንጉስ እንደሆንክ ሁሉም እንዲያውቁ ይህን ደብዳቤ አንብበ መልስ ስጥ አለው። ሰናክሬም መጥቼ አጠፋታለሁ አለው። መልስ ስጥ ሲለው እግዚአብሔር ምን አለ? እቺ ከተማ እንግዲህ ኢየሩሳሌም ናት። እግዚአብሔር ምን አለ? ስለ እኔ አለ። መጀመሪያ አያችሁ፣ እኔ እግዚአብሔር ነኝ፣ ክብሬን ለሌላ ለማንም አልሰጥም አይደለ? ማንም የሚያስጥል የለም ስለተባለ ስለ እኔ አለና ስለ ባሪያዬ ስለ ዳዊት ስል እችን ከተማ እጋርዳታለሁ፣ እታደጋታለሁ። ይህ ሰው ወደዚች ከተማ አይመጣም፣ በመጣበት መንገድ መልሰዋለሁ። አሁን የጠየቀው እግዚአብሔርን፣ ሕዝቅያስ የጠየቀው እግዚአብሔርን ነው። ደብዳቤውን አንብበ መልስ ስጥ አለ። ተኝተው ሲነሱ ግን እግዚአብሔር መልአክ ነው የላከው። እግዚአብሔር መልአክ ነው የላከው። ምን አድርጎ? ጠዋት ሲነሱ እነ ሕዝቅያስ አልተዋጉም፣ ሰራዊቱ አልተዋጋም። ሕዝቅያስ ምን ጠይቆት ነበር? አንተ ብቻ ንጉሥ እንደሆንክ እንዲያውቁ ለዚህ ደብዳቤ መልስ ስጥ አለው። ዳዊት እንግዲህ በሕይወት የለም፣ ግን የዳዊት ከተማ እንዳትደፈር ያደረገ እግዚአብሔር ለእኛ ታዲያ ለሐዲስ ኪዳን በወርቀ ደሙ በዋጋ ለገዛን ልጆቹ መልአክ ቢልክ ጻድቃንን ቢያቆሙ ዳዊት ለኖረባት ከተማ አፍንጫውን ሰንጌ መልሳለሁ ያለ እግዚአብሔር መልአኩን የላከ እግዚአብሔር ተብሎ ቢዘመርለት ችግሩ ምንድን ነው? እንደ አምላካቸው ያለ ሌላ አምላክ የለም ብለው እሳት ውስጥ የገቡ ሰዎች መልአክ ቢላክላቸውና አንድ የመዘመር ግጥም የመጻፍ ጸጋ ያለው ሰው ተነስቶ እንደ አምላካችን ያለ ማንም የለም መልአኩን የላከ ከእሳት ያወጣ ብለን ብንዘምር ወንጀሉ የቱ ጋ ነው? እሳትን የመዘመሪያ መድረክ የሚያደርግ አምላክ ነው እንጂ የምናመልከው ፍጡር አናመልክም። አኬ እዚህ ላይ ጠቅልለ ጨምር። እንግዲህ እግዚአብሔር ይስጥልኝ።
አሜን አሜን። ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ያክብርልን። ምኑን ተጠቀልሏል? ይሄ በቃ ጥሩ ነው። አሁን እንትን እኮ ነው ችግሩ። እነዚህ ፕሮቴስታንቶቹ የሆነ ነገር ተደረገ ማለት በቃ የሆነ ሰው ምንድነው ወጣና ዳዊት ልክ ጎልያድን አሸንፎ ሲመጣ ህዝቡ ትልቅ የሆነ አቀባበል አደረገለት። እንደውም ሳኦልን እስኪያስቆጣ ድረስ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እያሉ መዘመር ወይም ምን በለውና እንግዲህ መዝፈን ጀመሩ። እና አሁን ያ ነገር ኃጢአት አይደለም። Okay፣ ለዳዊት እንደዛ መባሉ በዜማ ነው እንደዛ የሚሉት ሴቶች የተናገሩት ያንን በዜማ ነው። በዜማ ያንን ስላሉ ስህተት ነው ማለት አይደለም። እና እኔ የፕሮቴስታንቱ በጣም በራሳቸው ልክ ሁሉን ነገር ሰፍተው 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 ኃጢአት ያልሆነውን ኃጢአት፣ በቤተክርስቲያን ማነው በመጽሐፍ ቅዱስ ታሪክ ውስጥ የሚገኙ ጤናማ የሆኑ ነገሮችን ሁሉ ጥንቁልናና ሰይጣናዊ ብለው ሰዎችን መጽሐፍ ቅዱስ ላይ ካሉ ጋር እንዳንመሳሰል፣ አሁን መጽሐፍ ቅዱስ ላይ ያለው በህይወትም እኮ ነው የምትመስላቸው፣ ያደረጉትን ነገር እያየ ደግሞ እነሱ ያደረጉትን እያደረግህ ትኖራለህ። እግዚአብሔር ያልከለከለው ነገር ከሆነ ማለት ነው። እግዚአብሔር የከለከለው ከሆነ አንተ ትከለከላለህ፣ ካልከለከሉ ደግሞ እንደዛ እያደረግህ እንድትኖር ነው የተጻፈልህ። እና ለእናንተ አልተመቻችሁም ማለት ፕሮቴስታንት ወንድሞቼ መጽሐፍ ቅዱስ አይደለም ማለት አይደለም።
Okay፣ ማለት አይደለም። እና እግዚአብሔር ያክብርልን ዲያቆን። ቅዱሳንን ብንጣራ ዞሮ ዞሮ የቅዱሳን አምላክ ብለን አምላካቸው ላይ የምንጠጋ፣ ወደ አምላካቸው የምንሄድ ነው። Thank you፣ እግዚአብሔር ያክብርልን።
ፓፓ
ወይ።
ቤቲ ቆይ ትከፍችልናለሽ አሁን ቪዲዮ እና የከነዓንን በቤተ ክርስቲያን ታሪክ ውስጥ ያሉ አባቶች ማለት ነው። ቀጥታ ወደ ቅዱሳን ሰዎች እና ወደ ቅዱሳን መላእክት የጸለዩ አባቶች አሉ አይደል?
እንዴ ቅድም ያሳየው እሱን አይደል? ቅዳሴያችን ላይ ሳይቀር።
አይ በቅዳሴያችን አሳይተኛል። አይ በተናጥል ራሱ አባቶቻችን የጸልይ ጽሁፋቸውም አለ አይደለ? ወደ ቅዱሳን የጸልዩ
አለ አለ እንዴ፣ ቅዱስ ዮሐንስ አፈወርቅ እንትን ይላል።
እሱን ምንፍቅና ነው ብሎ ተቃውሞ የጻፈ አባት ሳለ?
እኔ ጭራሽ ጭራሽ ታይቶ አይታገኝ አይቼ አላውቅም። ጭራሽ እንደውም አይጸልዩም የሚሉትን መናፍቃን ተብሎ ተጽፎባቸዋል። ልክ እንደ Against Vigilantius አይነት መጽሐፍት ማለት ነው። በነ ቅዱስ ጄሮም በቃ ከሄዱ በኋላ አለቀ። እዚሁ ምድር ላይ እስካለ ብቻ ነው ይሄ ምልጃ ምናምን የሚባል ነገር ያለው፣ እዚሁ ምድር ላይ እስካሉ ብቻ ነው ብሎ ተነሳ አንድ ቪጂላንቲዩስ የተባለ መናፍቅ ልዩ ወንጌል ሰባኪ። ያንን ልዩ ወንጌል ሰባኪ ቤተክርስቲያን መልስ ሰጠችው። አባቶች እነ ቅዱስ ጄሮም መልስ ሰጡት። Then anyways ምንፍቅናው ተገለጠ ማለት ነው። ከቤተክርስቲያን ታሪክ አንጻር አሁን ምንፍቅና ነው in general የታመነ ነው ማለት ነው። በሁሉም ዘንድ የታመነ ሲሆን ነው ብዙ ጊዜ አባቶች በዚህ ደረጃ ታትረው መጽሐፍ ጽፈው ምላሽ የሚሰጡትና ይሄ ምንፍቅና ነው ምናምን ያለ አባት የለም። ፕሮቴስታንቶች ናቸው ድንገት ብቅ ብለው እንደዛ የሚሉት እንጂ አባቶች እንዲህ ያለ የተጠላ ትምህርትን አላስተማሩም።
ቤቲ የክፈች ውስጥ የከነዓንን አንዴ።
እሺ፣ ሰላም ብያለሁ ሁላችሁም። አክሊል እንዴት ነህ?
አለሁልሽ ቤቲ፣ እንዴት አለሽ? የጠፋ ሰው።
ጌታ ኢየሱስ ይመስገን ደህና ነኝ። ከእሱ ካዘዘኝ ቪዲዮ በተጨማሪ ይህ ቪዲዮ በኋላ ምናልባት አይተኸዋል። በዚህ በቅዱሳን ጸሎት ዙሪያ ላይ የተናገረውን ማለት ነው።
እስቲ።
ምልጃ ከሆነ ቅድም አይተነዋል።
አያችሁት?
ወደ ቅዱሳን መጸለይ አይቻልም የሚል ነው።
No፣ ይቻላል ነው እንጂ ማለት እሱ ላሰማችሁ መጀመሪያ፣ ከዛ በኋላ የኛን እንትን ልበላችሁ። እሺ፣ ከእነሱ ሀሳብ ጋር የተያያዘ ነው ብዬ ነው። Okay, wait.
በአጸደ ስጋ ያሉቱ ስለኛ ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌተሰማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ
ሰምተኸዋል አክሊል? ሁለቴ እንዳልደግም ብዬ።
እስቲ አንዴ ታሰሚን።
ይሄንን ያዩት አይመስለኝም።
ቀጥለው ነው። Yeah, okay፣ ካልሰማችሁት በቃ ካልሰማችሁት።
እየተመላለሰ ተኝታችኋል እንዴ ይላቸው። ሲሄዱ በአጸደ ስጋ ያሉቱ ስለኛ ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌተሰማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ እየተመላለሰ ተኝታችኋል እንዴ ይላቸዋል። ስለዚህ ፍቅራችንን የምንገልጠው እርስ በርስ የምንተጋገዘው አንዱ ስለሌላው ሲጸልይ ጭምር ነው። አንዱ መገለጫ እሱ ነው። ስለዚህ እንጸልያለን። ቅድም አሁን ስናደርግ የነበረው ሲጀመር ወንድማችን አሊ ሲያደርግ የነበረው ራሳቸውን ለማጥፋት ሰይጣን የሚፈታተናቸውን ሰዎች እግዚአብሔር ሆይ አግዛቸው፣ እርዳቸው፣ ልጇ የታሰረችባትን እህት እባክህ ብለን አሁን ይሄንን ጸልየናል። ስለዚህ መማለድ አንድ የፍቅር መገለጫ ነው። እኔ ስላንተ ጸልያለሁ፣ እግዚአብሔር ሆይ አበርታው፣ እግዚአብሔር ሆይ ደግፈው ብዬ ጸልያለሁ። ፍቅር የምገልጥበት ነው። ሌላው አንተ ደክመህ መጸለይ አቅቶ ሊሆን ይችላል። እኔ ጌታ ሆይ እባክህ አስበው ብዬ ስጸልይ ፍቅሬን ብቻ ሳይሆን አንተ መስራት ያቃተህን ነገር on your behalf በአንተ ምትክ ሁሉ እያደረግኩ ነው። ልክ ምንድነው እንደ መምከር ያለ፣ እንደ ማጽናናት ያለ፣ እንደ መደገፍ ያለ አንዱ መገለጫ ይሄ ጸሎት ነው። አማኞች ስለሌላው አማኝ መማለድ ይችላል። አማኞች ስለሌላው አማኝ መጸለይ መለመን ይችላሉ። ኢየሱስ ክርስቶስ ያማልዳል ስንል ግን ኢየሱስ አይለምንም። እኔ ስለ እናንተ የምለምን አይደለሁም ብሎ ስለተናገረ ኢየሱስ ክርስቶስ ይማልዳል ስንል ይለምናል ማለታችን አይደለም። አይለምንልን። እኛ ግን እንደ አገልጋይነታችን ለሌሎች እንለምናለን፣ ሌሎች ለእኛ ይለምናል።
አንዴ ቆይ እሺ፣ ቤትሻ እዚህ ላይ ምን reflect እናድርግ ወይስ ሌላ የምታሰሚ?
አይ አድርጉበትና የሆነ ያሳያለኝ ቪዲዮ አለ፣ እሱን ያሳያችሁ።
አሁን ይሄ እንግዲህ እንደተባለው እገዛ ከሆነ የመጀመሪያ ከቅዱሳን ወይም ከእርስ በርስ ካለን እንግዲህ ምልጃ እንነሳ ከተባለ እርዳታ ማገዝ ከሆነ አማኞች ያግዛሉ። መገዛችን የሚታየው አንዱ አንዱን በዚህ በጸሎት በመደገፍ ነው።
ከተባለ okay፣ እነዚህ ቅዱሳን ህልውናቸው ጠፍቷል ወይ ነው? ከጌታ ጋር እየኖሩ አይደለ ወይ? አሁንስ በቤተ ክርስቲያን ውስጥ የሉም ወይ? ወይስ አማኞች አይደሉም አሁን? እና ደግሞ አንድ ሰው ግዴታ ለሌላኛው ሰው መጸለይ ስለ የሌላኛውን ሰው ጥያቄ መጠበቅ አለበት ወይ? አሁን አንዳንድ ሰው እንደዛ ስለሚል እሺ እንደዚህ እንውሰደው እስቲ። ለምሳሌ እኔ ስጸልይ ለምሳሌ ጸሎት ላይ ወይም አንዳችሁ ስትጸልዩ ለየትኛውም ሰው ልጸልዩ ትችላላችሁ አይደል? በቃ ዝም ብላችሁ ክርስቲያን ወንድም እህቶቼን ሁሉ ብላችሁ ልትጸልዩ ትችላላችሁ። In general ማለት ነው። በየትኛውም ዓለም ላይ ኢትዮጵያ ውስጥ ብቻ አይደለም፣ በውጭ ዓለም ላሉት ሁሉ ልትማልዱ ልትጸልዩ ትችላላችሁ። ስለ ክርስቲያን ወንድም እህቶቻችሁ፣ አባት እናቶቻችሁ፣ ህፃናቱ ምናምን ስለ ሁሉም ትጸልያላችሁ። ስለ ኤርሳን ትጸልያላችሁ። ልክ ወደ ጌታ ሲቀርቡ ስለኛ መጸለይ ያቆማሉ ነው? እዚህ ምድር ላይ ስላለ ነው ስለኛ ስለ ሁላችን መጸለይ ያቆማሉ። ከየት ነው እኮ ያመጡት? በጣም እኮ የሚያስገርመው ልክ ወደ ጌታ ሲሄዱ አማኞች አይደሉም ወይ? የአማኝ አንዱ መገለጫው እርስ በርስ የመተጋገዝ መገለጫው በዚህ ነው ከተባለ እንግዲያውስ አማኞች አይደሉም ወይ? አሁንስ ከቤተክርስቲያን ውጭ ሆኗል ወጥተዋል ወይ? አልወጡም። ስለዛ መጸለያቸውም አይቀር ነው። ምንም ሲጀመር አይጸልዩም የሚል ነገር እንግዳ የሆነ ነገርን ፕሮቴስታንቲዝም ነው ያመጣው። ቅዱሳን ማን ነው ይቅርታ፣ ጌታችን ኢየሱስ በዚህ መልኩ አይማልድም ወይም አይለምንም ተብሏል። አይለምንም በዚህ መልኩ በቃ ጥሩ ነው። እንደማይለምን ከታመነ ጌታችን ኢየሱስ አሁን ላይ ምልጃ መሰረታዊ ትርጉሙ መለመን ነው። በቃ እኛም አይማልድም ስንል አይለምንም እያለ ነው። ሌላ ሌላ ትርጉም ለመስጠት ነው ብለው የሚናገሩ ከሆነ እሱን ማየት ይቻላል ተቀራርቦ። ከዛ ውጪ እኛ ጌታችን ኢየሱስ አሁን ላይ አይማልድም ስንል አንደኛ አሁን ላይ አይለምንም እያለ ነው። ሁለተኛ ደግሞ ከኃጢአት ጋር በተያያዘ አሁንም ደጋግሞ ደጋግሞ ስራዎችን አይሰራም እያለ ነው። ደጋግሞ ደጋግሞ የሚሰራው ስራም የለም። አንድ የሰራው ስራ ለዘላለም ጸንቶ ይኖራል። ስለዚህ አሁን እንዳትረሱ ክርስቲያኖች ጌታ ኢየሱስ አይማልድም ካሉ አሁን ላይ ማለት ነው ካሉ የሚሆነው አንደኛ አይለምንም ለማለት ነው ከጸሎት አንጻር ከተተረጎመ፣ ሁለተኛ ደግሞ የኃጢአት ስርየትን ወይም የማዳን ስራን ደጋግሞ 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 አይሰራም፣ አንድ የሰራው ነው ለዘላለም የሚጸናው የሚለውን ለማመልከት ነው። ከዚህ ውጪ ነው የተጠቀምንበት ቃሉን ካሉ ግን እሱን ቀርቦ መነጋገር ይቻላል። የቃል ጉዳይ ብቻ ከሆነ ቀርቦ መነጋገር ሀሳባቸውን በደንብ ማስረዳት ይችላሉ። ከዛ ውጭ ግን አይለምንም ካሉ ይሄ በጣም ጥሩ ነው፣ በጣም ጥሩ ነው። እና ማርቲን ሉተር ይለምናል ነው የሚለው። በዚህ ቆይ እሰራላችኋለሁ ወይ አንድ ቀን ማርቲን ሉተር ይለምናል ብሎ ተናግሯል። እና ይሄ normal አካሄድ አይመስለኝም። እሺ መቀጠል ይቻላል።
ይሄ ነው አይደል አልከኝ? ይሄ ነው።
አዎ።
ክርስቶስን ይጠራል፣ በግዕዝ ይጠራልሃል። ኢየሱስ ክርስቶስን ይጠራል፣ በግዕዝ ይጠራልሃል። በአማርኛ እኮ አይጠራልህም፣ እንዳትሰማው እንዳትረዳው በግዕዝ ይጠራልሃል። እንደው እንትንህን እንኳን አንተ በሚገባህ እንኳን አይጠራልህም። ለምን መሰለ? ሰይጣን አንተ ተረድተህ በቃ የሆነ ቢያንስ መጽሐፍ ቅዱስ ሲነበብ በአማርኛ ከሆነ፣ ሲቀደስ በአማርኛ ከሆነ ሰው ይሰማና እንዴ ይሄ ነገር ኢየሱስ እያለ ወደ ኢየሱስ ይቀርባል። ቢያንስ at least የሚጠሩ ነገሮችን እንኳን። ሰይጣን ግን ጨለማውን የበለጠ ድቅድቅ ያለ ጨለማ ለማድረግ በማያውቁት በግዕዝ ያደርግባቸዋል። በግዕዝ በአማርኛ የሚያደርግላቸው አቡነ እከሌ እንትን ብለው እንትን ብለው እከሌን አዳኑት፣ 3000 ነፍሳት አወጣ፣ አቡነ እከሌ እንትን አወጣ። ስለ ኢየሱስ ሲሆንስ በግዕዝ ያደርግባቸዋል። ኢየሱስ ክርስቶስን ይጠራል፣ በግዕዝ ይጠራልሃል። በአማርኛ እኮ አይጠራልህም፣ እንዳትሰማው እንዳትረዳው በግዕዝ ይጠራልሃል። እንደው እንትንህን እንኳን አንተ በሚገባህ እንኳን አይጠራልህም።
በቃ እየተደገመ ነው።
ሰይጣን አንተ ተረድተህ
ምን አልክ?
ኧረ ንገረን እስኪ ኢየሱስ በግዕዝ በለው እስኪ አንዴ።
አለው።
እንዴ አይ ደገመ፣ ቪዲዮ ደገመ። በቃ አልቋል።
ደግሞት ነው ቤት
Okay طيب።
አዎ፣ እና እዛ ጽሁፉ ላይ ማስቀምጠው እያየሁ ነበርና ኢየሱስ ሲሆን በግዕዝ ይላል እና ምንድን ነው በአማርኛ ምንድን ነው የሚባለው? ኢየሱስ ሰዎች ለሌላ ሰው ሲሆን ነው በአማርኛ የሚሉት ብሎ አቡነ አላለም። አቡነ ነው እንደውም ግዕዝ አባታችን ማለት ነው። አይ ፕሮቴስታንቶች
Guys፣ ኢየሱስ የሚለውን በግዕዝ የምትችሉ ጻፉልን ከስር።
እና ደግሞ የግዕዝ ቅዳሴ እኮ ያኔ ሲጀመር በኢትዮጵያ ውስጥ ያለው ትልቁ ቋንቋም ግዕዝ ነበር። አማርኛ ከሆነ ሰዓት በኋላ ነው ብቅ እያለ የሚሄደው። ግዕዝ በነበረበት ሰዓት ሁሉም ሰው በግዕዝ እንዲሰማ ተደርጎ የተዘጋጀ ነው። አሁንም ደግሞ ቅዳሴያችን ላይ አብዛኛው part አማርኛ እኮ ነው። አማርኛ በጣም ብዙ part አለው፣ የተወሰነው ነው በግዕዝ። እና ማንም ሰው እንደው አልረዳ ቢለው ራሱ ቤተክርስቲያን በአማርኛ ማዘጋጅታ መጽሐፉን ሰጠች። ስለዛ እያነበብክ እዛው መከታተል ትችላለህ፣ መመለስ ትችላለህ ምናምን ትርጉሙንም በጎን እያየ። እና አንዳንድ አብያተ ክርስቲያናት አንዳንድ ቸርቾች ላይ ጭራሽ በ screen ያደርጋሉ ምናምን። በተለይ በውጭ እንግዲህ ዲያቆንም አሉ እዚህ፣ በውጭ እንደዚያ ይደረግላቸዋል መሰለኝ፣ screen ምናምን ይደረግላቸዋል ቤተክርስቲያን ውስጥ፣ እዛ ጋር እያዩ ምናምን እንትን ይላሉ። እዚህም አለ መሰለኝ እዚህ ምስኬ ያዙናን
እዚህ አለ መከኒሳ አቦ ቦሌ መድኃኒዓለም።
ወይኔ
እዚያው መከኒሳ
አኬ ቅድም app ላይ አንብበከው የለ እንዴ? በ app አንብበከው የለ እንዴ? ቅድም app ላይ አንብበከዋል እኮ almost አማርኛው ቢኒ የከፈተልህ ጋር ማለት ነው።
አዎ
በጣም በጣም የሚገርመው እንደው ምን አይነት ስም በየትኛውም ቋንቋ ስም አይደለ እንዴ? ስም እንዴት ይቀየራል? እንደው
ኢየሱስ በግዕዝ
ኢየሱስ
ሰው እንዳይሰማ ይህን ስም ሰምቶ እንዳይመጣ።
በምን
አኬ በዚህ አጋጣሚ እንትና መምህር ማናቸው ማን ስሙር ናቸው የሰሩትን YouTube አይተውታል?
ማን?
የሆነ YouTube ላይ የተሰራ አይመረ ናቸው። ሁሌ ስማቸው ይጠፋኛል። መጋቤ
ስሙር አላምረው። Okay፣ መጋቤ ብሉይ አይመረ አሸብር።
አይመረ ሳይሆኑ እኛኛው ስሙር ማን ናቸው? ዛሬ interview አድርገው ነበር YouTube።
ስሙር አላምረው ነው ምናምን ነገር ነው።
ያ እንደው
ነው
ስማ ከሆነ መሰለኝ። እንደውም ያንተ ስም ተነስቶ ነበረ በእንትኑ ላይ ሊያስፈራሯቸው እንደኛ ካህን አይደለም እውቀት የለም ምናምን ብለዋልና የእነሱን እውቀት አውጥተውት እንዴት እንዴት አድርገው እንደሰሩት በእውነት እሱ YouTube የማን ቻናል እንደሆነ አላውቅም። ሁላችሁም subscribe ብታደርጉትና ትምህርቱን የፈቱበት መንገድ መሪጌታው ትመስል እምኪ ማርያም የሚለውን እንዴት እንደተሳሳቱ መሪጌታው ራሱ ስም ብቻ እንደሆነ ምንም መሪጌታ እንዳልሆነ በጣም ልዩ ቪዲዮ ነበረው። ቴሌግራም ላይ ልኬዋለሁ መሰለኝ ብታየው በጣም እና reflect ብታረግበት በጣም በጣም ምርጥ ቪዲዮ ነው።
እስቲ እሺ አየዋለሁ ዲያቆን።
Okay።
እሺ guys፣ በቃ almost ጨርሰናል ምናምን ነገር እና ሮሚ የለቀቀችው ቪዲዮ አለ። Repost አርጉላት፣ share አርጉላት። እንደገና ትናንትና የሰራሁት ማስታወቂያ ነበረ። መሰረተ የክርስትና ትምህርት መማር ለምትፈልጉ ብዬ የሰራሁት ቪዲዮ አለ። መሰረተ የክርስትና ትምህርት መማር የምትፈልጉ ሰኞ ሰኞ ነው የሚጀምረው። የፊታችን ሰኞ ነው የሚጀምረው። እዛው ቪዲዮ ላይ ገብታችሁ username አስቀምጬላችኋለሁ። በእሱ መምጣት ትችላላችሁ። እንዲሁም ከተለያየ ቤተ እምነት ከፕሮቴስታንት፣ ከእስልምና፣ ከ Only Jesus መመለስና ወደ ቅድስት ቤተክርስቲያን መጨመር ሀሳቡ ያላችሁ እንዲሁም መሰረተ የክርስትና ትምህርት ለእናንተም በተለየ መልኩ ትምህርት ይሰጣል። ከዛ ንስሐ አባት እናስይዛችኋለን፣ ምክረ ካህን እናገናኛችኋለን። እናንተም እዛው ቪዲዮን ተመልከቱ። ለእናንተም user አስቀምጠናል። ያልተመዘገበ almost እስካሁን ወደ 600 ምናምን ሰው መሰረተ የክርስትና ትምህርት ለመማር የተመዘገባችሁ አላችሁ፣ የገባችሁ አላችሁ group ውስጥ። ያው በወንድሞች የሚሰጥ ትምህርት ነው። በዋና
ይህን follow አድርጓት። እዚህ ጋር ኪ ከዮኒ ጎን ያለችው እሷ በጣም በዝማሬ የምታገለግለን እህታችን ናት እና ኪን follow አድርጓት በተቻላችሁ አቅም guys። በጣም የተወደደች እህታችን ናት።
አክሊል፣ ምናልባት ቅድም በቅዱሳን ዙሪያ ላይ የተነሳው ማለት ነው እና ብዙ ጊዜ ከኛ በኩልም በቅዱሳን ምልጃ በኩል እንዲሁም ጸሎት ላይ በደንብ አድርጎ ትምህርት ይሰጣል። በእርግጥ መምህራኖቹም ዩቲዩብ ላይ ያስተምረውበታል። ከዚህም በፊትም የተከታተላችሁ ካላችሁ እነ ዶክተር ዘበነ ለማ አሁን ፕሮፌሰር ሆነዋል። ያው የስም ማበላሸት ይቅርታ። እንዲሁም ደግሞ ሄኖክ፣ ዲያቆን ሄኖክ ኃይሌ ወይንም ደግሞ መምህር ሄኖክ ኃይሌ በደንብ በስፋት አስተምረውበታል። እኔ ብዙ ጊዜ ተከታተያቸዋለሁ በቅዱሳን ምልጃ ዙሪያ ላይ ማለት ነው። አንተም እንደዛው ማለት ነው። አሁን ግን ምልክ ይሄ ነገር አብዛኛዎቻችን እንሰማለን። በእርግጥ አሁንም ትንሽ የመቀየር ባህሪ እያሳዩ ነው ፕሮቴስታንቶችም ማለት ነው። እና ይሄን እኛ ወደ ቅዱሳን ብንጸልይ ምንድነው ችግሩ ብለን በምንጠይቃቸው ሰዓት አሁን እኛ ሳይሆን ወደ እግዚአብሔር ቀጥታ አሁን ልጆች ነን አደለ? አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችሁ ብለው ነው የሚናገረው። አክሊል ወጣ እንዴ? አክሊል አንተ ነው ጥያቄ የማቀርበው፣ ተመለስ።
እንደ
አለ አለ አለ፣ ይሰማል። በጣም personal አረግሽው ግን እህታችን።
ዜዶ እኮ
እሺ አለ።
ሐዋርያት ወደ ኢየሱስ ጸልዩ ብሎ ያስተማሩበት አንድ ክፍል እኮ አምጡ እያለ ነው ዜዶ።
ራሱ ክርስቶስ ተናግሮ የለ እንዴ ወደ ራሱ እንድንጸልይ? እሱን አክሊል እየሰማኝ ከሆነ ሰው አባ አባ ብለን የምንጮህበትን የልጁን መንፈስ ተቀበላችሁ ብሎ ነው መጽሐፍ ቅዱስ የሚናገረውና እና እንደ በቀጥታ ወደ ክርስቶስ ኢየሱስ ቤተክርስቲያን ማለት ነው ቀጥታ ወደ ክርስቶስ ኢየሱስ አትጸልዩ ብላ ትናገራለች ወይ? ምክንያቱም ብዙ ጊዜ ትኩረት የሚያደርጉት ክርስቶስ እኛ አባ አባ ብለን የምንጮህበትን ልጁን መንፈስ ከተቀበልን ቀጥታ ወደ ልጁ፣ በእርግጥ እነሱ ወደ ክርስቶስ እንደማይጸልዩ እርግጠኛ ነን። ያው ብዙ ጊዜ ተናግረውታል። ለመናገርም ያቅታቸዋል። ይሄ ግልጽ ነው። ወደ ክርስቶስ ትጸልያላችሁ ሲባሉ ወደ ክርስቶስ አይጸልዩም። እሱም ኤፍሬም ባለፈው ሌሎቹም ተናግረውታል፣ እነ ዳንኤል ምናምን ማለት ነው። እና አሁን ግን ቀጥታ ቤተክርስቲያናችን ወደ ክርስቶስ መጸለይ አትችሉም ብላናለች ወይ? ምክንያቱም እነሱ እየሰሩብን ያሉት አሁን ላይ ወደ ክርስቶስ እናንተ አትጸልዩም፣ ብቃቱ የላችሁም፣ ገና ልጆች ልጅነትን ስላልተቀበላችሁ የሚል ሀሳብ ስለሚያነሱ ነው። እና በዚህ ላይ ምን ትላለህ?
አዎ፣ ይሄ እንግዲህ ዝም ብሎ የሐሰት ክስ ነው። ሁላችንም ወደ እግዚአብሔር እንጸልያለን፣ ወደ ጌታችን እንጸልያለን። ሲጀመር ወደ እግዚአብሔር እንደምንጸልየው ወደ ማንም ወደ ቅዱሳንም አንጸልይም፣ መጸለይም አንችልም፣ አይቻልም። ጸሎቱን ሁሉ ወደሚሰማ ወደ እግዚአብሔር ነው የምንጸልየው። እኛ ቅዱሳንን እንዲያግዙን እንዲረዱን እንጠይቃቸዋለን ነው። ጸሎት ሲባል ልክ እንደዛ ነው እንጂ ወደ እግዚአብሔር እንደምንጸልየው አይነት ጸሎት አንጸልይም። ስለዚህ ጸሎት የሚደረገው ጸሎትን ሁሉ ወደሚሰማው ወደ እግዚአብሔር ብቻ ነው። ቅዱሳን እገዛቸውን ለማግኘት ብቻ እንጠይቃቸዋለን ነው። አሁን ጸሎት የሚለው ቃልን ስለምንጠቀም ነው እንጂ ሀሳቡ በቃ የመጠየቅ ነገር ነው። እመቤታችንን፣ ቅዱሳንን፣ መላእክቱን የመጠየቅ ጉዳይ ነው። እንደምንጸልይ ትልቁ ማሳያ እንግዲህ የዘወትር ጸሎት ብላ ለምሳሌ ቤተክርስቲያን ሰጥታናለች አይደል? ሰዎች ሁሉ የሚጸልዩበት ማለት ነው ሁሌ። እና የዘወትር ጸሎት ተብሎ ሲጸለይ ጸሎቱን እንግዲህ ያው ሁላችሁም ታውቁት የለ፣ ሁላችሁም የምትጸልዩበት አይደል? እንግዲህ ስትጸልዩበት እንዴት ነው የምትጸልዩት? ቀጥታ ወደ እግዚአብሔር አይደል የምትጸልዩት? ጠቅላላ ቀጥታ ወደ እግዚአብሔር የሚጸለይ ጸሎት ነው። ቀጥታ ወደ እግዚአብሔር የሚጸለይ ጠቅላላ ማለት ይቻላል። ዘንድ ውዳሴ ማርያም ላይ ስትገቡ ከዘወትር ጸሎት ቀጥሎ ውዳሴ ማርያም ላይ ስትገቡ እመቤታችን ትነሳለች፣ ቅድስት ሆይ ለምኚልን ነው የምንለው። የሆነ የሆነ ነገሮች እናነሳለን። ለምሳሌ እሺ ምንድነው ውዳሴ ማርያም ብላችሁ የሰኞ ልክ ስትገቡ ምንድነው ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታ የመልሰው ዘንድ ወደደ፣ ቅድስት ሆይ ለምኚልን እያልን እንጸልያለን አይደል? ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታ የመልሰው ዘንድ ወደደ ነው የምንለው ራሱ። ይህ ከድንግል ያለውን ዘር በሥጋ ተወልዶ አዳነን፣ ከይሲ ዲያብሎስ ያሳታት ሔዋንን እግዚአብሔር መጽሽና ጻርሽን አበዛዋለሁ ብሎ ፈረደባት። ሰውን ወደደና ነፃ አደረጋት። አሁን ይህ ምንድን ነው? ስለ ጌታ ማዳን ነው የሚወራው። ዘንድ ቅድስት ሆይ ለምኝልን እንላለን መሀል መሀል ላይ ማለት ነው። እና ቀጥታ ወደ እግዚአብሔር እንጸልያለን። አባታችን ምን ያህል ጊዜ ነው በተደጋጋሚ የምንጸልየው? አባታችን ሆይ የሚለው ጸሎት ወይ አባ ብለን እየጠራ ነው አይደል? እንደ አባታችን ብለን እየጠራ ነው አይደል? ያስተማረ
ምናልባት እንግዲህ እዚህ መጥቶ
ምንድን ነው ቤተክርስቲያናችን እግዚኦ መሐረነ ክርስቶስ ብላችሁ 12 ጊዜ ጸልዩ ምናምን የምትለን ዝም ብሎ እንደዚሁ የሆነ formality የማሟላቱ ግን ነገር ይመስላችኋል? ጸሎት እኮ ነው የምርም። እግዚኦ መሐረነ ክርስቶስ፣ ጌታ ክርስቶስ ሆይ ማረን እያልን የምንጸልየው ቀጥታ ወደ ክርስቶስ አይደለም ወይ? Okay፣ በኢየሱስም እየጸለይን አይደለም ወይ? ጌታ ክርስቶስ ሆይ ማረን፣ ጌታ ክርስቶስ ሆይ ማረን፣ ጌታ ክርስቶስ ሆይ ማረን እያልን እየደጋገምን አይደለም ወይ ስንጸልይ የምንውለው? እና ጸሎታችን ሁሉ ወደ እግዚአብሔር ነው። እና የቅዱሳኑ ግን የመጠየቅ ጉዳይ ብቻ ነው። እገዛን እንጠይቃለን እንጂ ዋናው ጸሎታችን ወደ እግዚአብሔር ብቻ ነው። እና ከዛን ጸሎት ጠይቅ ይባላል። ዝም ብሎ ሐሰተኛ ክስ ብቻ።
ቃለ ሕይወት ያሰማል።
እንትን ያሰማል።
ያሰማል።
ዝም ዝም አለሳ አውሩ አውሩ ተወዳጆች።
ጋዲ ሰላም በለን።
ጋዲ እንኳን ደህና መጣ።
ጋዲን
ሰላም ነው።
ፓፓ ጋዲስ ከሚመለስ እኔ አንድ መዝሙር ልዘምራ።
ፎቅ ላይ ያላችሁ በሙላ ራሳችሁን ጠብቁ።
ህግ አምላክ ሴትዮ በህግ አምላክ ብትከበሪ።
መሬት አንቀጥቅጦ ነው ድምፅ የሚመጣው።
እንደ ቀልድ በዝማሬ ታገለግለናለች ስንል አምረሽ ልዘምር ትያለሽ እንዴ? ኧረ አርፈሽ ተቀመጪ። ኧረ ቀልድ።
አንደበት ያለው ላመስግን ይላል እኮ።
አይ እንግዲህ እንወድሻለን፣ እናከብርሻለን። ታውቂያለሽ፣ እዚህ ሚዲያ ላይ እንዳንቺ የምወደው ሰው ያለ አይመስለኝም። ግን ይህንን ግን አልፈቅድልሽም። ዝም ብለሽ እዛ comment ስር ምናምን ነገር አንዳንድ ነገሮችን ተቆጣጠሪ ምናምን፣ mute አድርጊ፣ የሚረብሽ ሲኖር ነገር ሲኖር pin አድርጊ።
ርዕሱን ጻፊውና እንከፍትልሻለን።
የምኑን ርዕስ?
የመዝሙር።
ኦኦ አለበት ፓፓይ።
ምር ቤቲ።
ይሄ መጽሐፍ ይታተማል እና ገዝታችሁ ለሙስሊሞች ብታደርሱ፣ ስጦታ ነገር ብትሰጧቸው መልካም ነው እና ጠብቁ፣ በቅርብ ይወጣል ይህ መጽሐፍ እና ለአህመድ ዲዳት የተሰጠበት መልስ ነው። ኦርቶዶክሳዊ መልስ ነው የተሰጠበት። ሰው በቅርብ ስለሚወጣ ለ gift እየሰጧቸው ለዮሐንስ መንገሻ፣ መምህር ዮሐንስ መንገሻ ናቸው።
ማነው ጸሐፊው?
ሲወጣ እንትን ትላላችሁ ማለት ነው። Gift ስጧቸው ለምታውቋቸው ሙስሊሞች ማለት ነው። አመሰግናለሁ።
አኬ።
ወይ።
አረ ሴናን መካ ደረሳት አሉ እኮ አኩቻ።
የት አለች?
መካ ገባች። በቃ ጠቅልላ ሄደች።
ዘፈኑን ቀንስልን ወንድማችን። Thank you.
ይቀውጠዋል። አንተ።
አይገርም? በጣም ሩቅ ነው ያለው እኮ፣ ቢሮ ነኝ ያለሁት እና በጣም ሩቅ ቦታ ነው ያለው። እንዴት እንደሚስበው ራሱ ይገርመኛል።
በጣም ነው የሚስበው።
በሌላ ስልክ የከፈትክ ነው ይመስል።
እንዴ mood ይዛል እንዴ? እሺ የት አለች እንደዚህ ሴና? እሷ ልጅ በቃ ትቅበዘበዛለች እንደ ጉድ።
ሴና ሴና እኔ እንጃ።
እኔ ጋር እንኳን አላስገባትም። ድንገት እዚህ እናንተ ያው ስላነሳችኋት እንጂ።
Share እናድርግላት አኬ።
በስላሴ አላምንም ብላ ነበር።
አዎ ተውት፣ እሱን ርዕሳችሁ ላይ አውሩ።
አይ ለነገሩ ተዋት። ኤፍሬም
እንትን ነው እንግዲህ።
የኤፍሬም ስላሴ እኮ ነው ገደል ይዟት የገባው።
አንተ mood ያዝ ምን አለብህ?
ግን እንደዚህ አስቷት ይፈልጋት ይሆን? የት ነው ያለሽው ብሎ እንደዚህ አስቷት እሷን የት ነው ያለሽው ብሎ ይፈልጋት ይሆን?
Okay ያ ራሱ
አኩቻ ራሱ ራሱን ያሳታት almost
መቼ አሳታት?
ደረስሽ ወይ ብሎ ነው check የሚያደርገው። የላኩሽ ቦታ ደረስሽ
ግን
በሰላም ገባሽ ወይ?
4 ዓመት ሙሉ ስላሴን አስተምሯት ግን ከእስልምና ሊታደጋት አልቻለም። በጣም ነው የሚያሳዝነው።
አይ እንትን ነው፣ ዝም ብላ ነው እባክህ። እሷም እንትን ነገር ነች፣ ዝም ብላ የሆነ attention seeker ነገር ናት። በራሷ ጊዜ ደግሞ አሁን ከሆነ ከነገ ወዲያ ምናምን ደግሞ ኢየሱስንማ የትም ጥዬ አልመጣም ትልና Only Jesus ትሆናለች። ስላሴ የለም ብላ ማለት ነው። ከዛ እንዲህ እያለች ነው።
ዘመዳቸው ጋር ነው የሚሄዱት፣ የእስልምና ዘመዶች ጋር።
ኧረ አኬ ባቢሎን ያለን ልክ ነው አሉ። አስበዋል። የሆነ ሰዓት ላይ እንደዛ ቢሉ ግን የምር ተገልጦላቸው ኧረ እውነትም የምርም ባቢሎን ነን እኛ ሲሉ የሆነ
አሉ አይደል እንዴ? ማን ነበር የለቀቀው?
ማርያምን።
ኧረ በስመ እንዴ! ኧረ ጠፋብኝ። ማን ነበር የለቀቀው?
ቅዳሜ ዕለት በስልክ ሳወራው የነበረውን አስታወስከው? አኬ?
አስታውሱኝ guys።
ዮኒ ቤት ስንወጣ በስልክ ስናወራ የነበረው ሰውዬ፣ ቤቲ አንቺ ቤት ያለውን ክፈችው። ሚኪ ዘኢየሱስ የሚለው ማለት ሚኪ ኧረ እዚሁ ሚኪ ዘኢየሱስ ያለውን ያወራውን ከዮኒ ቤት ስንወጣ ያወራነውን ትዝ ይልሃል?
ማን ጋር ነው? ማሂ ጋር ነው? ማን ጋር ነው? የሆነ ሰው ጋር ተለቋል።
ቅዳሜ ዕለት የሆነ ስልክ ይዤ አንተን እፈልጋለሁ ያለ ልጅ አኬ።
ዮኒ ቤት ሆነን?
አዎ፣ ስንወጣ ወደ መኪና ምናምን ነገር ስንሄድ የሆነ ስልክ ይዤ አልነበረ?
እዛው ቤት ነው እንደ የምትለኝ? እሺ okay። ዘማሪ ነገሩ ነው ወይስ?
አረ አይደለም፣ ሰባኪ ነኝ ባይ ነውና።
ፕሮቴስታንት።
No, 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 no፣ ይሄ ሌላ ነው። እነ ጋዲ ሁላ አውርተውት ነበረ ትዝ ካለ የሆነ መኪና ላይ ቆመን አንተ ወጣ ብለህ ነበርና እሱ ሰውዬ ነው የሆነ ተሐድሶ ነገር ነበርና ይሄ ማለት ነው ሚኪ የሆነ ጊዜ እፈልግሃለሁ ብሎ ሪቁቁ ሲል ነበር ካልጨመቅኩት ሲልና ኢዮብ አፈር ከድሜ አግጦት የሄደው እስከ ዛሬ ራሱ አላገገምም። ይኸው ቆይ አዳምጠው ምን እንደሚል።
ቤት
ምን አይነት የወረደ ይሄ ነው እኮ የሚያባላ ነው እኮ። እኔ እኮ ምን አይነት የወረደ ነገር እንዳለን በጣም ነው የሚገርመኝ አንዳንዴ ቁጭ ብዬ ሳስበው ማለት ነው። እና የተጠራንበት ዓላማ ይሄ ነው ወይ? ወደድንም ጠላንም በአንድ ክፍፍል ውስጥ ግን አለን፣ በቃ አለን፣ አንክደውም። ፕሮቴስታንት ካልክ ሉተር ነው በቃ ጀማሪው። ከዛ ከነ ካልቪን ደግሞ አለ፣ የካልቪን አመለካከት ያላቸው ደግሞ አሉ። ከእንደገና ደግሞ አሉ ሌሎችም በክርስትና ውስጥም ብዙ ብዙ እኮ አለ። ሺ ስንቱን ቆጥረን እንችለዋለን። በወንጌላውያን መካከል ራሱ ያለው ክፍፍል፣ የቤተ እምነቱ ብዛትስ ምንድን ነው? ከዚህ በኋላ ከዚህ ጀርባ ያለው behind them ያለው need ምንድን ነው? ፍላጎታቸው ምንድን ነው? እያኮረፈ እየወጣ አይደል እንዴ ሁሉም የራሱን ministry የሚከፍተው? እውነት ክርስቶስ ገብቶት ከሆነ መከፋፈል ያስፈልጋል እንዴ? መከራውን ችለን ምኑን ችለን አንዱን ክርስቶስ የምንሰብክ ከሆነ ማለት ነው። ኢትዮጵያ ውስጥ ያለው እንኳን የቤተ እምነት አንጃ ብዛት ተመልከቱ እስቲ ወገኖች። እውነት ለመናገር ይሄ በንጹህ አይምሮ ካሰብነው ማለት ነው፣ እንደ ሰው ካሰብነው፣ አይምሮ እንዳለው ግለሰብ ካሰብነው ተመልከቱ እስቲ ከ1000 በላይ እኮ ነው license እየሆነ እያወጣ ማለት ነው። የ ministry ው ብዛት፣ የቤተ እምነቱ ብዛት ይሄ ራሱ አንድ ነገር አይጠቁመንም? ምንድን ነው ከመስራቾቹ ጀርባ? ከእንደገና መድረካቸው ላይ የሚናገሩ ጸያፍ ነገሮች እጅግ በጣም ከአንድ random የሆነ ኦርቶዶክስ እንኳን አንደበት አታገኙትም። ይሄን ግን አንድ መጋቢ ነኝ ከሚል ወይም አንድ ነብይ ነኝ ከሚል ግን ከሱ አፍ የሚወጣ ነገር እዛ ያሉትን አማኞችን የእሱን ትምህርት እንሰማለን ብሎ የመጣው ላይ ሲያሾፍና ሲያላግጥ፣ ብብት ይሸተኛል ምናምን የሚል ጸያፍ ነገር ሲያወራ ያሳዝነኛል። የተፈለግነው ለገንዘብ ነው እና እንደዚህ አይነት ነገሮችም አሉ። የራሳችንም ጉድ መደበቅ፣ የራሳችንም ጸያፍ ነገሮችንም መደበቅ መቻል የለብንም እና በእግዚአብሔር ዙፋን ፊት ሁሉም እኩል ነው። እግዚአብሔር የሚዳኝን ወይም ኢየሱስ ክርስቶስ ጌታ ሲመጣ የሚዳኝን በእኔ አምናል አላመንክም ነው። መልካም ፍሬ አለ የለህም ነው። ዋናው ማመን ነው። ካመንክ በኋላ በመልካም ፍሬ ትገለጻለህ። ከዛ ውጭ አንጃን አይመለከቱም። ከፕሮቴስታንት መጣ ከኦርቶዶክስ መጣ እሱ ጣጣው አይደለም። ክርስቶስን አምናል አላመንክም ወይ እግዚአብሔር ጥያቄ። የክርስቶስም judgment ም ፍርድም ያ ነው። ሽልማቱ የሚያሰጥ በምድር ላይ ስለ ክርስቶስ ምን ያህል መስክረሃል፣ ምን ያህል ክርስቶስ ኢየሱስ ኖረኸዋል፣ ምን ያህል ክርስቶስን በፍሬ ገልጠኸዋል፣ ከመናገር ባሻገር በህይወት ምን ያህል አሳይተሃል ነው። በቃ ሽልማቱ ያን ነው የሚያመጣው። እና ቲክቶክ ላይ ምናምን ላይ የምትመለከቱት ግን እንደዚህ አይነት መባላትን ነው የምትመለከቱት እና አንዱ አንዱ ላይ መፈረጅ ነው የምትመለከቱት። ይሄ ትክክል አይደለም ብዬ ነው የማስበው። እኔ መስራቾቹ ላይ ችግር አለ፣ ወደድንም ጠላንም በአንዱ በተከፈለው group ውስጥ ነው ሁላችንም ያለ ነው። ሁሉም የራሱ group አለው። ግን ወደ ክርስቶስ እንመለስ፣ ወደ ወንጌሉ እንመለስ፣ ክርስቶስን center እናድርግ ነው የኔ ትግል በሚዲያዎች ላይ ይሄ ነው። ችግር ካነሳን ደግሞ ሁሉም ቤተ እምነት የራሱ ችግር አለበት። ሁሉም የራሱን ገድል እየጻፈ ነው። እዚህ የኦርቶዶክስን ገድል እኛ criticize ስናደርግ ያን ሌላው ቤተ እምነት ደግሞ የራሱን መሪ ደግሞ ገድል ደግሞ እየጻፈ ነው። ስለ ራሱ ቤተ እምነት መሪ ገድል ደግሞ እየተናገረ ነው። ከዛም ችግር አለ ማለት ነው። የቁም ገድል የሚጻፍላቸው አሉ። ክርስቶስን የጋረዱ አሉ። ራሳቸውን በክርስቶስ ቦታ የሾሙ አሉ። ራሳቸውን እንደ መሲህ የሚያደርጋቸው አሉ። ጸያፍ ነውር ነው ይሄ፣ ኃጢአት ነው፣ እርኩሰት ነው፣ በደል ነው፣ ውድቀት ነው። ሀገራዊም ትውልዳዊም መርገምን የሚያመጣ ነው። እዛ ቤትም ያለውን ችግር ደግሞ deny ማድረግ የለብንም፣ መካድ የለብንም ወገኖች። አይናችን እያየ ጆሮአችን እየሰማ እንዴት ይካዳል? እና ይህን ለማለት ነው። እንዳልከው አንተ ወንጌል መሰበክ አለበት፣ ትክክል ነው። ወንጌል ሁሉም ስለሚ
እና ሰዎች ይሄ ማለት ሚኪ ይባላል። እነ ሜሎስ አንደኛ አንድ batch ከፍ ያለ ሰው ነው ከነ ሜሎስ ማለት ነው። በምንፍቅና ነው።
የሄሉን የመጨረሻ ቪዲዮ ያሳዩ እየተባላችሁ ነው።
የማን?
የሄሉን።
እሺ፣ ብብታቸው የሚለው ነገር ግን
ሰው ይመቸው። Okay ቆይ እሱን ከማየታችን በፊት ናቱ እንኳን ደህና መጣ። ሰላም ለአንተ ይሁን። Okay እዮባ መጥቷል።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም። አይገርምም? ይህን ሰው አውቀዋለሁ። አብረን ተምረናል።
Okay።
አብረን ተምረናል እና በውስጥ የላከልኝን ጽሁፍ እንደው ባሳያችሁ በጣም ነው የምትገረሙትና እንደው ለእሱ ለ privacy ይጠበቅና እንዴት ቤተክርስቲያንን ሲሰድብ ሲናገር የነበረ ሰውዬ አሁን ደግሞ ገዶት እንዲህ ሲያወራ በጣም ነው የገረመኝ። ብቻ አብረን የተማርነው እዛ እንትን ምንድነው ቴዎሎጂ የሚባለው የእነሱ የፕሮቴስታንት ጋር እና ኦርቶዶክስ ተዋሕዶ ቤተክርስቲያንን በምን አይነት ሁኔታ እንደውም እዛ ነበርኩ እያለ ፎቶ ሁሉ ልኮልኛል። እንደው screenshot አድርጎ ይከሰኛል ብሎ እንኳን አለመጠርጠሩ ገርሞኛል። እና በጣም እዚህ እንትን ላይ ዋትሳፕ ልኮልኝ ነበር። አሁን ደግሞ ግድ እንደሚሰጠው ሰው ሲያወራ ገርሞኝ ነው። እና ብቻ ምን አይነት ጊዜ ላይ እንደሆንን ብቻ እየተንኮታኮተ ነው ብዙ ነገር። እግዚአብሔር ይመስገን። ለማንኛውም
አሜን አሜን። ናቱሻ okay፣ መቅጠል ትችላላችሁ።
ቤት ያሳይና የሮምንም ታሳይላታለሽ።
ያው እንግዲህ ወንጌልን ለፕሮቴስታንት ወንድሞቻችን ለመድረስ ወንድማችን ለተሻዩ live stream ከፍቶልናል። እኛም ደግሞ ያው አናርፍም፣ በደንብ አድርገን እናደርሳለን። አንዳንድ ቁጥር ጻፉልን እስኪ ፕሮቴስታንት እህቶች ወንድሞቻችን።
አንቀበልም ገድለ ተክለ ሃይማኖት ገድለ ምናምን እኛ አንሰማም። ገድለ ፈለገን እኛ አንሰማም። ገድለ ያያ ዘልደታን አንቀበልም። በክርስቶስ ቃል ሞግተናቸው ከእግዚአብሔር ቃል አንጻር አይመልሱም። የእውነት እናንተ እኮ ስትሰሙ እኮ ነው።
አቤቱ ጌታ ሆይ ይህን ሽሮ ባርክልን።
እኚህ እናት ናቸው እንግዲህ ፈለገ ልደት ኑ ወደ እውነተኛው መንገድ ተመለሱ የሚሉት እኚህ እናት ናቸው። የክርስቶስ ሰምራን ገድል እንደው ገልጠን ካላነበበን የሚሉት እኚህ እናት ናቸው። እና እናታችን እግዚአብሔር አምላክ በምሕረት ዓይኑ ይመልከትልን። እናታችን ሳይረፍድቦት፣ እናታችን ቢረፍድቦትም በጊዜ ወደ እውነተኛው መንገድ እንዲመለሱ በክርስቶስ ፍቅር እንጠይቆታለን።
ይቀርናል። እሺ፣ እኔ ከቅዱስ ቁርባን ጋር ሀሳብ አልነሳም፣ ግን ያው አንተ አየር ላይ ካነሳው አይቀር እሱ ላይ ብዙ እውቀት የለኝም። እውቀት ቅዱስ ቁርባን ያልከው ላይ ብዙ እንትን የለኝም። ግን
ዋይ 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 ዋይ።
ምናልባት መንፈሳዊ አባቴን ከታች እያዩቸው ስለሆነ share እያደረጉኝ ነበር። መንፈሳዊ አባቴን እያዩቸው ነው። ከእሳቸው ጋር ሆነን እንትን ማለት እንችላለን በቁርባን።
ቆይ እኔ ቦታ ልልቀቅ፣ ችግር የለውም።
ኧረ ያሬዱ ያሬዱ።
ሄኖክ አለ፣ ሄኖክ አለ።
ኧረ በስመ አብ ዘመን መንፈሳዊ አባት ያልካቸው እነማን ናቸው? አንድ ቁጥር ይጻፉ።
ማናቸው? እኔ invite አደርጋቸዋለሁ።
Invite አድርጋቸው። ካህን ጌርሳን እስኪ invite አድርግ።
ማነው ስማቸው? ካህን ጌርሳም፣ ጌርሳም ነው።
መሳቅ ይሻል። By the way መሳቅ ለምንድን ነው በሰው መንፈሳዊ አባት መሳቅ
እሺ ይቅርታ።
ማለት ይሄ እኮ ልክ አይደለም። ፈለገ
ጌርሳም
ቆይ ያዝማ፣ ሄደ ሄደ ወደ አባቱ ሄደ ሲባል የለቅሶ ድባብ ይመጣባቸዋል።
ያው እንግዲህ ወንጌልን ለፕሮቴስታንት ወንድሞቻችን ለመድረስ ወንድማችን ለተሻዩ ላይ
Sorry፣ ደግሜው ነው። ቀጥሉ።
ተደገመ። መንፈስ ያባ ፓፓ ሰምተሃል?
መንፈሳዊ አባቴ ነው ያለው።
መንፈሴ ስለ ገድል አወራና ስለ ቁርባን እሺ የምታውቀው ነገር አለ? አይ ስለ እሱ እኔ ብዙ የማውቀው ነገር የለም፣ ግን መንፈሳዊ አባቴ ታች አሉ አለ እኮ። እሺ ብለን ወረድንና መንፈሳዊ አባቴ ማን ናቸው ይባላል። ጌርሳማ። ማታ እኔ እንዴት እንደተናደድኩ ተንደርድሬ ወርጄ እኮ ነው እኔ እንዴ።
አይ አስጮ
ማታ ተንደርድሬ ወርጄ መንፈሳዊ አባቴ ግቡ ሲል በቃ አሪፍ ውይይቱ አሪፍ ይሆናል፣ የሚያውቅ ሰው መጣ ምናምን ብዬ ተንደርድሬ ወርጄ ማለት ነው። ኧረ እኔ ነኝ የምወርደው ብዬ እኮ ነው። ከዛ ጌርሳምን አስገብቼ ከመቼው እንደላኩኝ አላውቅም።
ኧረ ዮኒ ከአንድ ቀን በፊት እኮ በ gift አስለቅሰውት እኮ ነው። ግራ ገባው አልኩ በቃ።
ማን ነው የሚለው ስማቸው አልኩኝ እኔ ራሱ የጌርሳም
ካህኑ።
ለዛ ይሆናል።
ራሱን ካህን አድርጎ ሾሙ። መንፈሳዊ አባት ያለ።
ለዛ ይሆናል መንፈሳዊ አባት ያለው
አረ ከትናንት ወዲያ ነው እዚህ የተዋወቁት እኮ።
እኮ ስማቸውን ሳይሆን ካህኑ ይላል።
ከትናንት ወዲያ ነው የተዋወቁት።
ለዛ ይሆናል አልኩኝ። ካህኑ ስለሚል ስማቸው መንፈሳዊ አባት ያሉ ለዛ ነው። ይመቸው።
ይሄ ጳውሎስ ያለበትን የማታውን የሮም ክፈችው።
ቅዱስ ቁርባን መጽሐፍ ቅዱሳዊ ነው ሜሎስ?
እንግዲህ ቁርባን የሚለው በብሉይ ኪዳን ነበር፣ በአዲስ ኪዳን ግን የለም። የጌታ እራት አንድም ቦታ ላይ ቁርባን ተብሎ አይታወቅም ማለት ነው፣ አይታወቅም። ግን ያው በዛኛው ዓለም ቁርባን የሚለውን ቃል ብዙ ጊዜ ይጠቀሙታል። አንዳንድ የመጽሐፍ ቅዱስ መዝገበ ቃላቶች ላይ ቁርባን የሚለውን ቃል እናገኛለን። ይህ ግን ፈጽሞ ልክ አይደለም፣ ፈጽሞ ልክ አይደለም። መጽሐፉ በሚለው ነው እኛ የምንቀበለው፣ የጌታ እራት ነው የምንለው። ለምን ከተባለ ቁርባን የተባለበት ምክንያት ራሱን የቻለ ትምህርት ስላለው ነው። ራሱን የቻለ ትልቅ ትምህርት ስላለው ቁርባን የጌታ እራት ተብሎ አይታወቅም። በአጭሩ መመለስ የምንችለው ይህን ነው።
እግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን። ለምሳሌ ቅዱስ ቁርባን ስወስድ ወይም የጌታን እራት ስንወስድ የጌታ እራት መታሰቢያ ብቻ አይደለም፣ በጭራሽ አይደለም። ቤተክርስቲያን እንደሱ አልነበርም ከጥንትም ስታመን የነበረው። የምንቀበለው ጸጋ አለ፣ የሚሰራው ስራ አለ በእኛ ህይወት ውስጥ። እንደው logical እንኳን ከሆንን አላግባብ ያረጉ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በህይወታችን የሚሰጠን ጸጋ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኛለሁ። በጸሎት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተት ነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭ። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባለን። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ ባፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን እራት መውሰድ ይችላል። አንዳንዶቹ ግን የጌታ እራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regular
ይበቃችኋል እንዴ እና አክሊል ወይስ ትሰሙታላችሁ?
አዎ በቃ አይ ከዚህ በኋላ ያለውን ቅድም አይተነዋል።
እሺ።